ሀሳብ ጠንካራ ፍላጎት፣ ግልጽ ከሆነ ዓላማና ከጽናት ጋር ከተደመረ ወደ የትኛውም እውነታ የመቀየር አቅም አለው። በአንድ ወቅት በተለይም የወርቅ market በጣም boom እያደረገ በነበረበት ወቅት ድንገት ሀብታም ስለሆነ ሰው ያወራል። ይህ ሰውዬ የወርቅ market over boost እያደረገ የነበረበት moment ነው። ለምን አልሞክርም ብሎ ብዙ ጊዜ ወርቆች ይገኛሉ ተብሎ የሚታሰብበት ቦታ እሱም ወርቅ ፍለጋ አካፋና ዶማውን ይዞ እንደወጣ መጽሐፉ ይናገራል። ከጥቂት ሳምንት በኋላ ወርቅ ፍለጋ የወጣ ሰውዬ ወርቅ ሳይሆን ትንሽ ለየት ያሉ ግን በጣም ውድ የሆኑ ማዕድኖችን ያገኛል። እነዚህ ማዕድኖች ለማውጣት ከተለያዩ ሰዎች ገንዘብ ተበድሮ ትልቅ መኪና ይገዛል። መኪናውን ተበድሮ ገዝቶ የመጀመሪያ ዙር ላይ ማዕድኖቹን ሲሸጥ እዳዎቹን ከፍሎ ሰውየው profit make ማድረግ የሚባለው stage ላይ የሚያደርስ በጣም ትልቅ ሚነራል ነው። ከትንሽ ጊዜ በኋላ እሱ ብቻውን ከሚያደርግ ትልልቅ ማሽኖች ገዝቶ ሰዎችን ቀጥሮ ማሰራት ጀመረ። Almost overnight በሚመስል መልኩ ሰውየው ትልቅ businessman፣ ቺ ቦታ ያቺ environment ትልቅ የ business sector ትሆናል። ግን ማዕድን የሚተካ አይደለም አይደል? ያልቃል። ማዕድኖቹ አለቁ። እዚህ ዓለም ላይ ይላል ጸሐፊ፣ ቢዝነስ ላይ ብቻ አይደለም፣ በሃይማኖት የሚበሉት በምንም ሴክተር ማንም ሰው ከተሳካለት የሚሳካለት፣ ከወደቀ የሚወድቀው፣ እዛው ከቀረ ፈዞም ከቀረ ፈዞ የሚቀርበት አንድ ትልቅ ምክንያት ቢኖር is what we call our sexual feeling. Sexual feeling is the most powerful force in the entire universe። ስራን ለነገ ለነገ እያላችሁ የምትቸገሩ ሰዎች ካላችሁ ከእነዚህ ስሜቶች አንዱን address የሚያደርግ ጎል አውጡ። ምናልባት አንዳንድ ጓደኞች ይኖራችኋል ብዬ አስባለሁ። ስለ ገንዘብ የማያስቡ የማይጨነቁ ልጆች አሉ። ገንዘብ ነው በቃ ስለ ገንዘብ አታስብ የሚሉ፣ ገንዘብ እጃቸው ላይ ኖሮ አይደለም፣ ግን ገንዘብ ሲፈልጉ አያጡ። አንዳንድ ሰው relationship ለመግባት በጣም የሚፈራ አይነት ሰው፣ አንዳንድ ሰው relationship ውስጥ አይደለም ምን relationship ያስፈራል የሚላቸው አይነት ሰው፣ ሲፈልጉ ግን lose አያደርጉም። ጠይቆም እምቢ የማይባሉ አይነት ሰዎች አሉ። Hey guys፣ እንዴት ናችሁ? ፊራ ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮአችን ላይ በብዙዎቻችሁ ጥያቄ መሰረት በናፖሊዮን ሂል የተጻፈውን Think and Grow Rich የሚለው መጽሐፍ review እናደርጋለን። ምናልባት ለዚህ ቻናል አዲስ ከሆናችሁ ይህ ቻናል በዋናነት የተለያዩ መጽሐፎችን review የምናደርግበት ቻናል ነው። እንደዚህ አይነት content ከተመቻችሁ subscribe እንዲሁም የደወል ምልክት በመጫን ቤተሰብ መሆን ትችላላችሁ። So ወደ መጽሐፉ እንግባ። So Think and Grow Rich የሚባለው መጽሐፍ ሲጻፍ በናፖሊዮን ሂል ነው የተጻፈው ብያችኋለሁ። ግን መጽሐፉን የመጻፍ ሀሳብ ያመጣው ናፖሊዮን ራሱ ሲናገር የእርሱ ሀሳብ ሳይሆን የኤንድሪው ካርኔጊ ሀሳብ እንደሆነ ይናገራል። ኤንድሪው ካርኔጊ ማለት በ steel factory ወይም ደግሞ በ steel industry ውስጥ፣ steel ማለት በአማርኛ I think በብረታ ብረት ኢንዱስትሪ ውስጥ በጣም ትልቅ ስም ካላቸው ሰዎች መሀል አንዱ እንደሆነ በጣም ብዙዎች ያወሩለታል። So ይህ መጽሐፍ በ1929 አካባቢ ወይም ደግሞ Greatest Depression በሚባለው moment ላይ፣ በጣም ትልቅ market crash በነበረበት moment ላይ ኤንድሪው ካርኔጊ በጣም ብዙ ሰው ተስፋ የቆረጠበት moment ነው። እዚህ ኢንዱስትሪ ላይ በጣም give up አድርጓል። So እነዚህ ለወደቁ ሰዎች ሞራል እንዲሆናቸው እኔንና ዙሪያ ያሉትን ጓደኞቼን ለምን successful እንደሆነን አጥናንና ለህዝቡ መጽሐፍ አድርገህ አውጣ ነው። ይሄ ነበር mission ኑ። So ናፖሊዮን early, I think በ20ዎቹ አካባቢ እንደጀመረ ይነገራል። ግን ይህ መጽሐፍ ለመጻፍ ወደ 25 ዓመት እንደፈጀበት፣ 25 ዓመት ብቻ ሳይሆን በተለያየ ኢንዱስትሪ ላይ የሚሰሩ ወደ 2500 የሚሆኑ ሰዎችን history እንዳጠናና ከዛ መሀል ደግሞ እንደ ኤንድሪው ካርኔጊ ያሉ፣ እንደ ሄንሪ ፎርድ ያሉ፣ ልክ እንደ ሮከፌለር ያሉ በተለያየ ሴክተር ላይ ደግሞ succeed ያደረጉ 500 የሚሆኑ ሰዎችን experience ጨምቆ እንደጻፈ ይናገራል። So መጽሐፉ በጣም ብዙ ታሪኮችን ያወራል። በጣም ብዙ ሰዎችን experience ይናገራል። ግን እኛ ታሪኮቹን ሳይሆን አንዳንድ ታሪኮችን mention አድርገን ግን በዋናነት ከታሪኮቹ መውሰድ የምንችላቸውን ሀሳቦች እናያለን። ግን ለመጀመሪያ እንዲሆነኝ ሶስት ታሪኮችን ልንገራችሁ። Introduction ላይ መጽሐፉ የሚያወራውን የመጀመሪያው ኤድዊን ባርነስ የሚባል አንድ ሰው፣ ስለ አንድ ሰው መጽሐፉ ይናገራል። ሁለተኛው ደግሞ በአንድ ወቅት ድንገት ሀብታም ስለሆነ ሰው፣ ሶስተኛ ደግሞ በመኪና ኢንዱስትሪ ላይ በጣም ትልቅ ስም ያለው ሄንሪ ፎርድ ስለሚባለው ሰው ትንሽ ነገር እንበልና ወደ መጽሐፉ እንገባለን። So መጽሐፉ ሲጀምር ገና መጀመሪያ ምናልባት የመጀመሪያውን page እንዳላችሁ truly ብሎ ይጀምራል። እውነት ነው ብሎ ይጀምራል። ሀሳብ ከጠንካራ ፍላጎት፣ ግልጽ ከሆነ ዓላማና ከጽናት ጋር ከተደመረ ወደ የትኛውም እውነታ የመቀየር አቅም አለው። ለዚህ ምሳሌ እንዲሆናችሁ ብሎ እነዚህን ሶስት ታሪኮች ያወራል። የመጀመሪያው ታሪክ የኤድዊን ባርነስ የሚባል ሰው ታሪክ ነው። ኤድዊን ባርነስ በአንድ ገጠር አካባቢ ይኖር የነበረ ሰው እንደሆነ መጽሐፉ ይናገራል። ኤድዊን ባርነስ የነበረበት moment ማለት እነ ቶማስ ኤዲሰን በጣም ብዙ innovation ስራዎችን፣ የፈጠራ ስራዎችን እየሰሩ ለ market promote የሚያደርጉበት moment ነው። So እንደ ሌሎች ሰዎች ሁሉ ኤድዊን ባርነስ ከቶማስ ኤዲሰን ጋር የመስራት ጠንካራ ፍላጎት ነበረው። ግን በዚያን ጊዜ የነበሩት ሰዎች ከቶማስ ኤዲሰን ጋር መስራት የሚለውን ሀሳብ ሲያስቡ የሚያስቡት ለቶማስ ኤዲሰን ተቀጥሮ መስራት ወይም ደግሞ ከእሱ ጋር የሆኑ ነገሮችን ማድረግ ነው። ኤድዊን ባርነስ ግን ትልቁ passion የነበረው ነገር ከቶማስ ኤዲሰን እኩል partner ሆኖ የመስራት ፍላጎት እንደነበረው መጽሐፉ ይናገራል። ሰውየው ብዙ እውቀት የለውም፣ በትምህርት ብዙ አልገፋበትም፣ innovation ላይ ምንም information የለውም። በምን መንገድ እንኳን partner ሆኖ መስራት እንደሚችሉ ግልጽ የሆነ ነገር አልነበረውም። ግን እጁ ላይ ያለችው ገንዘብ ለትራንስፖርትም ስለማትሆነው እቃዎች በሚጫኑበት ባቡር፣ እንደዚህ አይነት ባቡር ተጭኖ ቶማስ ኤዲሰንን ለማግኘት እንደመጣው መጽሐፉ ይናገራል። So አጋጣሚ የቶማስ ኤዲሰን ቢሮ ሲገባ ቶማስ ኤዲሰን እንዳገኘውና interview ቶማስ ኤዲሰንም እንዳደረገው፣ ለምን እንደመጣ፣ ምን ፈልጎ እንደመጣ እንደነገረው ወይም interview እንዳደረገ፣ present እንዳደረገለት መጽሐፉ ይናገራል። ምናልባት ከዛ በኋላ ቶማስ ኤዲሰን ስለ መጀመሪያው presentation ሲያወራ በጣም weak የነበረ presentation እንደሆነ፣ ሰውየው ማውራት የማይችል ሰው፣ ስለምን እንደሚያወራ ማታውቁት ሰው፣ ያን ያህልም interesting የሆነ ሰው እንዳልነበረ ቶማስ ኤዲሰን ያው አውርቷል ስለ ኤድዊን ባርነስ። ግን አይኑ ላይ ከባድ የሆነ passion ስለነበር፣ አይኑ ላይ የሆነ የሚነበብ strong የሆነ energy ስለነበር እሱ ስር ተቀጥሮ መስራት የሚችልበትን እድል ይሰጣል። ኤድዊን ለእሱ ትልቅ እድል ነው። ምናልባት እያሟሟኩ ልግባ ብሎ ይመስለኛል። እሱ ስር በሰዓት ተቀጥሮ መስራት የሚችልበትን እድል ያገኛል። ይሄ ከሆነ ከጥቂት ወራት በኋላ ቶማስ ኤዲሰን በዓለም ላይ ለመጀመሪያ ጊዜ የመጀመሪያውን የድምፅ recording machine ወይም ደግሞ Ediphone የሚባለው ማሽን innovate እንዳደረገ መጽሐፉ ይናገራል። ግን ከቶማስ ኤዲሰን ጋር በዛን ጊዜ ሲሰሩ የነበሩ salesman ኦች ሀሳቡም አዲስ ስለሆነ፣ ሰውን convince አድርጎ ለዛውም መሸጥ የሚባለውም ነገር ስላለ ከባድ መስሎ ስለታያቸው product ኡን promote ለማድረግ ፈቃደኛ አልነበሩ። So ኤድዊን ይህን opportunity ያህል ወጣ ብሎ ቶማስን ለምን አብሬ አልሰራም፣ I think ይህን product ኦችን sell ማድረግ እችላለሁ ብሎ እንደወጣ ይናገራል። ቶማስ ኤዲሰንም አማራጭ አልነበረውም። Partner አድርጎ እቃዎቹ እንዲሸጥ ያደርገዋል። በጣም በሚገርማችሁ ሁኔታ በጣም በጥቂት ዓመታት ውስጥ ኤድዊን የቶማስ ኤዲሰንን innovation በዓለም ዙሪያ sell ማድረግ የሚችልበትን እድል ያገኛል። ከዛ በኋላ ሌላ product ኦችንም sell ማድረግ የሚችልበትን opportunity እንዳገኘ መጽሐፉ ይናገራል። የመጀመሪያ የሚያወራው ታሪክ ይሄ ነው። ሁለተኛው ደግሞ በአንድ ወቅት በተለይም የወርቅ market በጣም boom እያደረገ በነበረበት ወቅት ድንገት ሀብታም ስለሆነ ሰው ያወራል። ይህ ሰውዬ የወርቅ market over boost እያደረገ የነበረበት moment ነው። ለምን አልሞክርም ብሎ ብዙ ጊዜ ወርቆች ይገኛሉ ተብሎ የሚታሰብበት ቦታ እሱም ወርቅ ፍለጋ አካፋና ዶማውን ይዞ እንደወጣ መጽሐፉ ይናገራል። አካፋ ዶማውን ይዞ መቆፈር ይጀምራል። ግን ከጥቂት ሳምንት በኋላ ወርቅ ፍለጋ የወጣ ሰውዬ ወርቅ ሳይሆን ትንሽ ለየት ያሉ ግን በጣም ውድ የሆኑ ማዕድኖችን ያገኛል። ባለሙያዎችን አምጥቶ ሲያሳያቸው ውድ ማዕድን እንደሆነና ትልቅ worth እንዳላቸው ይነግሩታል። እነዚህ ማዕድኖች ለማውጣት ከተለያዩ ሰዎች ገንዘብ ተበድሮ ትልቅ መኪና ይገዛል። እነዚህ ማዕድኖች ለማውጣት ማለት ነው። መኪናውን ተበድሮ ገዝቶ የመጀመሪያ ዙር ላይ ማዕድኖቹን ሲሸጥ እዳዎቹን ከፍሎ ሰውየው profit make ማድረግ የሚባለው stage ላይ የሚያደርስ በጣም ትልቅ ore ነው ወይም ደግሞ ትልቅ ሚነራል ነው። ሁለተኛ ዙር ይላል፣ ሶስተኛ ዙር ይላል። ከትንሽ ጊዜ በኋላ እሱ ብቻውን ከሚያደርግ ትልልቅ ማሽኖችን፣ ሌላ ማሽኖችን ገዝቶ ሰዎችን ቀጥሮ ማሰራት ይጀምራል። Almost overnight በሚመስል መልኩ ሰውየው ትልቅ businessman፣ overnight በሚመስል መልኩ ያቺ ቦታ፣ ያቺ environment ትልቅ የ business sector ትሆናለች። ግን ይሄ ከሆነ ከጥቂት ዓመታት በኋላ ማዕድን የሚተካ አይደለም አይደል? ያልቃል። ማዕድኖቹ አለቁ። ይቆፈራል፣ ይፈለጋል፣ ይፈለጋል፣ ማዕድኖቹ ሊገኝ አልቻሉ። ሰውየው አማራጭ ስላልነበረው አብረውት የሚሰሩትን ሰዎች እነሱን ከስራ አሰናብቶ እሱ ብቻውን መቆፈር ይጀምራል። ማሽኖቹን ተጠቅሞ ቢል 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 እንደ በፊቱ አልሆነለት ይለዋል። ያለው አማራጭ እጁ ላይ ያለው መኪና ወይም ደግሞ እጁ ላይ ያሉት ማሽኖች ረጅም ጊዜ ከቆዩ ዋጋቸው ስለሚወርድ መጽሐፉ ከገዛበት ዋጋ በጣም አርክሶ ወይም ደግሞ ከስሮ ማሽኖቹ እንደሸጠ ይናገራል። እንግዲህ I think ይሄ የቃል አገላለጽ በዛን ጊዜ normal፣ እንግዲህ በ19 መጀመሪያዎቹ አካባቢ እነዚህ ማሽኖች የሸጠው ለአንድ ተራ ሰው ነው። መጽሐፉ ተራ ሰው ብሎ ነው እንግዲህ mention የሚያደርገው፣ ለአንድ ተራ ሰው ነው። ይህም ሰውዬ የተለያዩ ሳይንቲስቶችን ሰብስቦ ወይም ደግሞ እዛ ሴክተር ላይ information ያላቸውን ሰዎች ሰብስቦ አፈር ጥናት አድርጎ እንዴት ነው እዚህ ቦታ ብቀጥል ያዋጣኛል የሚል ጥናት ካደረገ በኋላ just in case ብሎ ቦታውን እነሱ ካቆሙበት ቁፋሮውን ዝም ብሎ just check ላድርግ ብሎ ቁፋሮውን ሲቀጥል መጽሐፉ just after 3 feet ይላል። ከ3 ጫማ ጥልቀት በኋላ ወይም 1 ሜትር ከማይሞላ ጥልቀት በኋላ፣ በመኪናዎቹ ስንቴ እንደቆፈሯቸው እግዚአብሔር ያውቃል። ግን ከዛ በኋላ ከበፊቱ ይልቅ በጣም dense የሆኑ በጣም ትልልቅ ማዕድኖችን እንዳገኙ መጽሐፉ ይናገራል። Imagine just ምን ያህል ከባድ እንደሆነ። ድንገት ቢሆን የሚያገኛችሁት ለረጅም ጊዜ የለፋችሁበት ቢዝነስ ነው። ዛሬ ሽጣችሁት ነገ ከትልቅ ማዕድኖች ተገኙ ሲባል። So መጽሐፉ ሌላኛው ሁለተኛ የሚያወራ ታሪክ ይሄ ነው። ሶስተኛው ደግሞ የፎርድን ታሪክ ያወራል። I think ፎርድን ሁላችሁም ታውቁታላችሁ። ያለ ፈረስ የሚሄድ ሰረገላ innovate ማድረግ እፈልጋለሁ ከሚል ሀሳብ ነው መኪና የሚባለውን ነገር ለመጀመሪያ ጊዜ የፈጠረው። ግን እነዚህ መኪኖች ከተፈጠሩ በኋላ ደግሞ አንድ ለየት ያለ ሀሳብ አሁንም እንደተለመደው ያመጣል። ምንድነው ሀሳቡ? ለምን ስምንት ሲሊንደር አንድ ላይ የያዘ ፈጣንና strong መኪኖች build አናደርግም? ስምንት ሲሊንደር አንድ ላይ የያዘ ፈጣን መኪና ለምን አንሰራም?
ይህን ሀሳብ አብረውት ለሚሰሩ ሳይንቲስቶች share እንዳደረገ መጽሐፉ ይናገራል። ግን በዚያን ጊዜ የነበረውም ቴክኖሎጂ በጣም late ስለሆነ፣ ገና አዲስ ቴክኖሎጂ ስለነበረ፣ የድሮ መኪኖችን አይታችሁ ከሆነ በጣም እንፋሎት አላቸው፣ በጣም የሚግሉ መኪኖች ናቸው። እነሱ እንዳሉ ሆኖ አሁን ደግሞ ፎርድ ስምንት ሲሊንደር ይሁን እያለ ነው። ሳይንቲስቶቹን መሆን እንደማይችል በተለያየ ቋንቋ ለማስረዳት ይሞክራል። በጣም ስምንት ሲሊንደር ከባድ ነው፣ ግለት አለው። Even እነዚህ ሲሊንደሮች እንኳን hold የሚያደርጉት metal ኦች ወይም ደግሞ ብረቶች ሊቀልጡ እንኳን ይችላሉ። አንተ ደግሞ ሰው እዛ ላይ ነው ማስቀመጥ የፈለገው፣ በጣም risky ነው። ብዙ ለማስረዳት ይሞክራሉ። ግን ፎርድ ትንሽ ገገማ የሆነ አይነት ባህሪ ስለነበረው እዛ ሀሳብ ላይ stick ይሆናል። ሞክሩት ብሎ እንዳስጀመራቸው መጽሐፉ ይናገራል። ሰዎቹ ምንም አማራጭ ስላልነበራቸው ይሰራሉ። የመጀመሪያው 6 ወር ምንም ለውጥ አልመጣም። ይቀጥላል። አሁንም ሁለተኛው 6 ወር ምንም ለውጥ አልመጣም። ይሄ ከሆነ ከዓመት በኋላ ፎርድ ሊጎበኛቸው ይመጣል። Still ምንም ለውጥ እንዳልመጣ የነበረውን progress ያስረዱታል። በዚያን ጊዜ ይላል መጽሐፉ፣ ፎርድ ይሄ ነገር ወይ ይሆናል ወይ ይቆማል፣ ከዚህ ውጭ ምንም option የለውም፣ የምትፈልጉትን ነገር ሁሉ አሟላላችኋለሁ ብሎ ትንሽ የመቆጣት አይነትም መልእክት አስተላልፎ እንደወጣ መጽሐፉ ይናገራል። ይህን ያዩ ሳይንቲስቶች አሁንም ምንም አማራጭ የላቸውም፣ ስራቸውን ይቀጥላሉ። ግን ይሄ ከሆነ ከጥቂት ወራት በኋላ አሁን በጣም ብዙ ባለሀብቶች እንደ መቀማጠያ ወይ እንደ ቅምጥል የሚያዩዋትን V8 የምትባለው መኪና ለመጀመሪያ ጊዜ innovate እንዳደረጓት መጽሐፉ ይናገራል። So መጽሐፉ እነዚህን ሶስቱ ምሳሌዎች ሲሰጥ ሶስቱም የተለያየ ታሪክ ያላቸው ናቸው። አንዱ ምንም እጁ ላይ ሳይኖረው innovate ያደረገ ሰው ነው። አንዱ ድንገት overnight ሀብታም የሆነ ሰው ነው። ድንገት ደግሞ በሚመስል መልኩ ገንዘቡን ያጣ ሰው ነው። አንዱ ቢዝነስ ውስጥ የነበረ ሰው ግን ደግሞ ራሱን expand ያደረገ ሰው ነው። So እነዚህ ታሪኮች አንዱ succeed አድርጎ አንዱ ለምን fail አደረገ፣ አንዱ ለምን ተሳካለት፣ ሶስቱም ላይ የተለያዩ ነገሮችን ያነሳል። እነዚህ ሶስት ናቸው። ግን የ500 ደግሞ ሰዎች አሉ በተለያየ ሴክተር ላይ፣ በተለያየ ኢንዱስትሪ ላይ win ያደረጉ ሰዎች። እነዚህንም ጨምሮ ለምንድን ነው እነዚህ ሰዎች successful የሆኑት ወይም ደግሞ በተለያየ ኢንዱስትሪ ላይ ገብተው ለምንድን ነው እነዚህ ሰዎች ስኬታማ መሆን የቻሉት ብላችሁ ከጠየቃችሁት፣ ናፖሊዮን ሁሉም ጋር common የሆኑ 13 pattern ኦችን ወይም ደግሞ 13 ባህሪዎችን አገኘው ይላል። መጽሐፉ የሚያወራው ስለ እነዚህ 13 ባህሪዎች ነው። የተለያየ ኢንዱስትሪ ላይ succeed ያደረጉ ሰዎች እነዚህን 13 ባህሪዎች አላቸው። ምን ምንድን ናቸው? እነሱን ከማየት እንጀምር። የመጀመሪያው መጽሐፉ የሚያወራው ነገር is desire ወይም ደግሞ ፍላጎት ነው። ጸሐፊው የትኛውም ኢንዱስትሪ ላይ ገብቶ ትልልቅ ስራዎችን የሰሩ ሰዎች ሲጀምሩ የጀመሩት ከጠንካራ ሀሳብ ነው ወይም ደግሞ definite የሆነ purpose፣ ግልጽ የሆነ ዓላማ ያላቸው ሰዎች ናቸው፣ ወይም ደግሞ ጠንካራ የሆነ አስተሳሰብ ያላቸው ሰዎች ናቸው። ግን እዚህ ጋር መነሳት ያለበት ሀሳብ ማንም እዚህ ዓለም ላይ በድህነት መኖር አይፈልግም። ማንም ስለ ራሱ negative ነገር ፈልጎ የሚያስብ ሰው የለም። ማን በድህነት መኖር ይፈልጋል? ማን ዝቅ ያለ lifestyle ይፈልጋል? ሁሉም የሚፈልገው ነገር አለ፣ የሆነ purpose አለው in life። ግን መጽሐፉ እነዚህ succeed ያደረጉ ሰዎች እነማን ናቸው ካላችሁት፣ አንደኛ purpose ብቻ ሳይሆን definite purpose ን ያላቸው ሰዎች ናቸው። Definite purpose ማለት ዓላማቸውን ግልጽ በሆነ ቁጥር፣ ዓላማቸውን ግልጽ በሆነ ቋንቋ፣ plus ደግሞ አስረዱኝ ብትላቸው ግልጽ በሆነ መንገድ explain በሚደረግ መልኩ ግልጽ የሆነ ዓላማ set ያደረጉ ሰዎች ናቸው። ዓላማ ብቻ አይደለም፣ ግልጽ የሆነን ዓላማ ከ burning desire ጋር አንድ ላይ ማስተሳሰር የቻሉ ሰዎች ናቸው። መጽሐፉ እዚህ ላይ በደንብ ትኩረት አድርጎ ይናገራል። እዚህ ዓለም ላይ የትኛውም ኢንዱስትሪ ውስጥ ገብቶ አንድ ሰው definite purpose plus ደግሞ burning desire ካለው የትኛውም ኢንዱስትሪ ላይ ገብቶ succeed እንደሚያደርግ ምልክት ነው። በራሱ በቂ አይደለም። ሰው ስለፈለገ ብቻ ምንም ነገር አይለውጥም። ግን እዛ ኢንዱስትሪ ውስጥ ገብቶ successful ይሆናል አይሆንም የሚለውን check የምታደርጉት ግልጽ የሆነ ዓላማ፣ ሊያስረዳቸው የሚችል፣ በቁጥር ሊገለጽ የሚችል፣ ምናልባት ገንዘብ አሁን ብትሰጡት እንዲህ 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 እንዲያደርጌ እንዲያደርጋለሁ ብሎ ሊያስረዳቸው የሚችል definite የሆነ purpose ያለው plus ደግሞ ጠንካራ የሆነ feeling ያለው ወይም ደግሞ burning desire ያለው ሰው የትኛውም ኢንዱስትሪ ውስጥ ገብቶ succeed ያደርጋል የሚል ተስፋ እንዳለው መጽሐፉ ይናገራል። እንደዚህ አይነት ሰዎች እንዴት ትለያቸዋላችሁ? አንደኛ ከባድ የሆነ risk መውሰድ የሚችሉ ሰዎች ናቸው። እጃቸው ላይ ባለው resource፣ እጃቸው ላይ ባለው እውቀት ወደ action ለመግባት ready የሆኑ ሰዎች ናቸው። ለምሳሌ ኤድዊን ባርነስን እዩት። ከቶማስ ኤዲሰን ጋር መስራት ይፈልጋል። ለቶማስ ኤዲሰን ተቀጥሮ መስራት ሳይሆን ከእሱ ጋር partner መሆን ነው የሚፈልገው። እጁ ላይ እውቀት የለውም፣ background የለውም፣ ገንዘብ የለውም። At least እቃዎችን እንኳን invest አድርጌልህ በደንብ distribute እናድርጋቸው ለማለት እውቀት የለውም ስለዛ ኢንዱስትሪ። Offer ላርግ ቢለው ምንም offer የሚያደርገው ነገር የለም። ግን ከእሱ ጋር ለመስራት ያለው definite purpose አለው። ለቶማስ ኤዲሰን መስራት ሳይሆን ከቶማስ ኤዲሰን ጋር መስራት የሚል። እሱ ብቻ ሳይሆን ጠንካራ ፍላጎት አለው። ምን ያህል ነው ጠንካራ ፍላጎቱ? ከዚህ ሰውዬ ጋር ለመስራት ምን ይምሰል ይቀበለው አይቀበለው የማያውቀውንም ሀገር risk አድርጎ ነው የመጣው። አንድ ሰው definite purpose እና burning desire ካለው የትኛውም ኢንዱስትሪ ውስጥ ገብቶ win የማድረግ አቅም አለው። ለዚህም ደግሞ የናፖሊዮን ቦናፓርትን ምሳሌ ይሰጣል።
እርግጠኛ ነኝ ይህን ታሪክ ብዙዎቻችሁ ሰምታችሁ ታውቃላችሁ። ናፖሊዮን ማለት ፈረንሳይ ውስጥ የነበረ በጣም ትልቅ የሆነ ተዋጊ ሰው ነው። የሮበርት ግሪንን መጽሐፎች አንብባችሁ ከሆነ አብዛኞቹ፣ almost ሁሉም ስለዚህ ሰው ያወራሉ። በጣም strong የሆነ strategist የሆነ ሰው ነው። ናፖሊዮን ቦናፓርት አንድ ጊዜ ምን አደረገ? እንዲሁ ሊዋጉ አንድ ሀገር ደርሰው ከመርከባቸው ወርደው ሲሄዱ የጠላት army በጣም ብዙ ሰራዊት ነበረው፣ የእነሱ በጣም ትንሽ ነው። ከእሱ ጋር ለነበሩ ሰራዊቶች እነዚህን ጠላት win ካላደረግን ወይ ካላሸነፍን በሰላም ወደ ሀገራችን አንመለስም፣ እናንተ ብቻ ሳይሆን እኔም አልመለስም ብሎ የመጡበትን መርከብ እንዳቃጠለ መጽሐፉ ይናገራል። ለእነዚህ ሰራዊት ወይ ሞት ነው ወይ ማሸነፍ ነው። ከዚህ ውጭ ምንም option የላቸውም። Burning desire ማለት እሱ ነው። ግልጽ የሆነ ዓላማ አንዳንድ ጊዜ ነገሮችን ከባድ በሆነ መንገድ risk እስክታደርጉ ድረስ risk እንድትወስዱ የሚያደርጋችሁ ፍላጎት ነው። So የመጀመሪያው ነገር is a desire። ወደ ገንዘብም ዓለም ወደ ፋይናንስም ዓለም ስትመጡ ይሄ ነው። If you wanna make some amount of money መጀመሪያ መጀመር ያለባችሁ እዛ ነገር ላይ መጀመሪያ ግልጽ የሆነ money make የምታደርጉትን ነገር ግልጽ አድርጉት። ግልጽ ማድረግ ብቻ አይደለም፣ ያንን ገንዘብ make ለማድረግ burning desire አይምሯችሁ ውስጥ መፈጠር አለበት። ስለዛ ነገር ሲወራ የሆነ የሚያነቃችሁ ስሜት መኖር አለበት ይላል መጽሐፉ። ምናልባት እንግዲህ ይህ ስሜት የለም ብላችሁ የምታስቡ ከሆነ እነዚህ ስድስት step ኦች ተከትላችሁ burning desire ም develop ማድረግ ትችላላችሁ። የመጀመሪያው መጽሐፉ የሚያወራው ነገር መስራት የምትፈልጉትን ወይም ደግሞ ማግኘት የምትፈልጉትን ገንዘብ ግልጽ አድርጋችሁ ጻፉት። ብዙ መልስ አይሆንም ወይ ደግሞ ጀነራል አድርጋችሁ ቃሉን ለመግለጽ የምትጠቀሙት ነገር መልስ አይሆንም። ሀብታም መሆን እፈልጋለሁ በነገራችን ላይ ግብ አይደለም፣ እሱ ምኞት ነው። So make ማድረግ የምትፈልጉትን ገንዘብ በቁጥር mention አድርጉ። በወር 100,000 ብር make ማድረግ እፈልጋለሁ፣ ይሄ ቁጥር ነው። አንደኛው በቁጥር mention አድርጉት ይላል። ሁለተኛ ይህንን 100,000 ብር make ለማድረግ ምንድን ነው የምታደርጉት? ወይ ደግሞ ምን ኢንዱስትሪ ውስጥ ገብታችሁ ነው ምን አይነት ስራዎችን የምትሰሩት? Something for nothing የሚባል principle የለም። የሆነ ነገር ማግኘት ከፈለጋችሁ የሆነ ነገር መስጠት አለባችሁ። At least እየኖርንበት ያለው የካፒታሊዝም system ይሄንን philosophy ስለሚከተል ይህንን ገንዘብ ለማግኘት ምንድን ነው የምትከፍሉት? ሶስተኛ deadline፣ ይህንን ገንዘብ እስከ መች ነው make ማድረግ የምትፈልጉት? ወይም እስከዚህ ዓመት፣ አሁን ምናልባት የምታገኙት በየወሩ የምታገኙት ደሞዝ አለ። So እስከዚህ ዓመት መጨረሻ ድረስ income ኤን 50 ሺህ ብር ድረስ ማሳደግ እፈልጋለሁ። Net 50 ሺህ ብር ድረስ ማሳደግ እፈልጋለሁ። So ሶስተኛ deadline ስጡት። አራተኛ ወደዚህ deadline ወይም ደግሞ ወደዚህ ግብ የምትሄዱበትን plan ኦችን design አድርጉ። Action የሆኑ ፕላኖች ለመቅረጽ ሞክሩ። Action plan መቅረጽ ብቻ አይደለም፣ ready ሁኑ አትሆኑም፣ እጃችሁ ላይ ባለው resource አሁን ለመጀመር ሞክሩ። በተለይ ይቺ ሀሳብ በጣም powerful ናት። ማቀድ ብቻ አይደለም፣ እጃችሁ ላይ ባለው resource በቂ ይሁን አይሁን፣ ready ሁኑ አትሁኑ፣ ባላችሁ ነገር ጀምሩ። አብዛኛው ሰው አውቆ አይደለም የጀመረው። Even ስለ ኤንድሪው ካርኔጊ ሲያወራ መጽሐፉ የ steel industry ውስጥ ሲገባ ስለ steel industry የሚያውቀው ነገር የለም። Just potential እንዳለው አየ። እዛ ውስጥ አስተዋጽኦ መስራት ምንድነው አስተዋጽኦ ማሳደር እንደሚችል አመነ፣ ገባ። ከዛ በኋላ ነው ያወቀው። እጃችሁ ላይ ባለው resource plan አድርጉ፣ ግን ጀምሩ። አምስተኛ መጽሐፉ የሚያወራው ነገር እነዚህን ግባችሁን ወይም ደግሞ በወር ይሄን ያህል ብር እስከዚህ ዓመት መጨረሻ መስራት እፈልጋለሁ የሚል አንድ ቀለል ያለ አረፍተ ነገር ለመጻፍ ሞክሩ። እስካሁን ድረስ ያወራናቸውን አራቱን ነገሮች የሚገልጹ አረፍተ ነገር ግለጹ። እስከዚህ ዓመት መጨረሻ ያለኝን የወር ገቢ ወደ 50 ሺህ ብር ማሳደግ እፈልጋለሁ፣ እንደዚህ እንደማለት ነው። ግልጽ የሆነ አረፍተ ነገር ለመጻፍ ሞክሩ። ስድስተኛው ይህን አረፍተ ነገር ሁሌ ጠዋት ስትነሱ፣ ማታ ስትተኙ አንብቡት። በተለይ እዚህ ላይ በደንብ focus አድርጎ ይናገራል። በተለይ ማታ ስተኙ ለማንበብ ሞክሩ። ደጋግማችሁ ስታወሩት፣ ደጋግማችሁ mention ስታደርጉት ከዛ ጋር emotionally attach ትሆናላችሁ። በሌላ ቋንቋ ግልጽ የሆነ definite purpose አላችሁ። ሁለተኛው ደግሞ burning desire ን develop እያደረጋችሁ ነው። ሁለተኛው ደግሞ faith ወይም ደግሞ እምነት ነው። እነዚህን 500 ሰዎች ሲያጠና ሌላኛው እነዚህ ሰዎች ጋር ያየው ባህሪ እምነት ነው። መጽሐፉ ሲናገር እዚህ ዓለም ላይ ሰዎች ከተጠቀምንባቸው እምነት፣ ፍቅርና sexual ፍላጎት በጣም powerful የሆኑ ስሜቶች ናቸው። ምናልባት ትንሽ ቆይቼ ስለዚህ ነገሮች ያወራል። እምነት፣ ፍቅርና sexual ፍላጎት በጣም powerful የሆነ ስሜት ነው። ሁለተኛው የሚያወራው ስለ faith ወይም ስለ እምነት ስለሆነ እምነት ማለት ምን ማለት ነው? እምነት ማለት ይላል መጽሐፉ አንድን ሀሳብ አንድ ሰው ደጋግሞ ሲሰማ፣ ደጋግሞ ሲያስብ ወይም ደግሞ ስለዛ ሀሳብ ደጋግሞ ሲያወራ ያ ሀሳብ ደጋግሞ ስለተነገረ ብቻ subconscious mind ውስጥ ተቀርጾ የሚመጣ ውጤት ነው። ወይም ደግሞ አንድን ሀሳብ ደጋግማችሁ ከመስማታችሁ የተነሳ ያ ሀሳብ subconscious mind ኣችሁ ውስጥ ይቀረጻል። አንድን ሀሳብ subconscious mind ኣችሁ ውስጥ ቀረጻችሁት ማለት በሌላ ቋንቋ አመናችሁት ማለት ነው። እምነት ማለት አንድን ሀሳብ ደጋግማችሁ ስለሰማችሁትና ስላወራችሁ subconscious mind ኣችሁ ውስጥ ቀርጻችሁት የሚመጣ ውጤት ነው። ቅድም ያልኳችሁ ስድስተኛው process ትልቁ ዓላማ ወደዚህ ለማምጣት ነው፣ faith ወደሚባለው ነገር ለማምጣት። ብዙ ሰው አንድ ነገር መጀመር ይፈልጋል። ምን መጀመር እንዳለበት ያውቃል። Definite የሆነ purpose አለው። Purpose ብቻ ሳይሆን ደግሞ ጠንካራ ፍላጎት አለው። ግን ደፍሮ ደግሞ እዛ ኢንዱስትሪ ውስጥ ለመግባት እምነት ያጣል። አንደኛ ራሱ ላይ እምነት ያጣል። ሁለተኛ እጁ ላይ ያለው ገንዘብ ላይ እምነት ያጣል። ሶስተኛ ኢትዮጵያ ላይ ወይ ነው ኢትዮጵያ ውስጥ ለምኖር ነው market ኡ ላይ እምነት ያጣል። So መጽሐፉ እጃችሁ ላይ ባለው ነገር ለመግባት ከፈለጋችሁ፣ risk ወስዳችሁ ለመጀመር ከፈለጋችሁ አይምሯችሁ ረጅም ጊዜ እዛ ላይ ለማቆየት ሞክሩ። ደጋግማችሁ አንብቡ ወይ ስለዛ ደጋግማችሁ ለመስማት ሞክሩ። ስለዛ ደጋግማችሁ research ለማድረግ ሞክሩ። እዛ ኢንዱስትሪ ላይ ያለን ሰው እንደ role model ለመያዝ ሞክሩ። አይምሯችሁ totally እዛ ላይ ብቻ shape ይሁን። እነዚህ ነገሮች ደጋግማችሁ ስትሰሟቸው፣ ደጋግማችሁ ስታወሯቸው፣ ደጋግማችሁ ስታስቧቸው በጊዜ ሂደት subconscious mind ኣችሁ ላይ እየተቀረጸ ይመጣል። ወይም ደግሞ በጊዜ ሂደት ያን ሀሳብ እያመናችሁ ትመጣላችሁ። ይህ ነገር ወደ action መውረድ የምትችሉበትን ወይም እጃችሁ ላይ ባለ resource መጀመር የምትችሉበትን ድፍረት ይሰጣችኋል። መጽሐፉ ትኩረት አድርጎ አንድ የሚናገረው ነገር ቅድም አውርቼዋለሁ፣ ግን ማንም ready ሆኖ አይጀምርም። ነገሮች እስኪስተካከሉልኝ ድረስ እጀምራለሁ ብላችሁ procrastinate የምታደርጉ ከሆናችሁ ምናልባት እድሜ አልፎ በ40 ወይ በ50ኛ ዓመታችሁ ነው የምትነቁት። ማንም ready ሆኖ አይጀምርም። ግን እጃችሁ ላይ ባለው resource ለመጀመር ready መሆን አለባችሁ። Ready ለመሆን ግልጽ የሆነ ዓላማ ይኑራችሁ። ዓላማ ብቻ አይደለም፣ burning desire ይኑራችሁ። Burning desire ብቻ አይደለም፣ ወደ action መግባት ከፈለጋችሁ ደግማችሁ ደጋግማችሁ እዛ ላይ focus ለማድረግ ነው። መጽሐፉ ለምንድነው ሰው እምነት የሚያጣው ወይም ለምንድነው ሰው faith የሚያጣው ካላችሁት አብዛኛው ሰው እምነት የሚያጣው confidence ስለሌለው ነው ይላችሁ። They don't have confidence። እጃቸው ላይ የሆነች skill ያለች ጎበዝ የሆነች የ designing skill ያላቸው ብዙ ልጆች አሉ። ለምንድነው በ designing ወጥተው action ማይወስዱት ወይ money make ማያደርጉት ካላችሁ they don't have confidence የላቸውም። ያ ነገር የምር money make ማድረግ ይችላል ወይ? አንዳንዶቹ እኮ ይሰራሉ፣ ግን ሰርተው እንኳን ገንዘብ ለመጠየቅ የሚሸማቀቁ ሰዎች አሉ። They lack confidence። So confidence ለምንድነው ሰው lack የሚያደርገው ካላችሁ በሁለት ምክንያት ነው። አንደኛ focus ከማጣት ወይም ደግሞ focus lose ከማድረግ ነው። ሁለተኛ ከዝግጅት እጥረት ነው። አንድ ሰው አንድ ነገር ላይ ረጅም ጊዜ ካልቆየበት፣ ቅድም ያልኳችሁ ሀሳብ የሚመጣው እዚህ ጋር፣ ረጅም ጊዜ እዛ ላይ research ካላረገ፣ ካላጠና፣ ሰዎቹን check ካላረገ፣ ደጋግሞ practice ካላረገ focus lose ያደርጋል። ለምሳሌ class ውስጥ presentation ላይ ለምንድን ነው በጣም ብዙ ሰው የሚፈራው ካላችሁ ብዙ ምክንያት ሊኖር ይችላል። ግን ትልቁ ምክንያት prepare አለመሆን ነው፣ ደጋግሞ አለመዘጋጀት ነው። አንዳንዴ ደግሞ ከልክ በላይ መዘጋጀት nervous ም ሊያደርግ ይችላል። ግን ሰው confidence lack የሚያደርገው ካለመዘጋጀት ነው። ከእነዚህ ሁለቱ ምክንያቶች ሰው confidence lack ያደርጋል። Confidence ደግሞ ሲያጣ ሰው እምነት ያጣል። So focus እንዴት እናድርግ? Desire ላይ ያልኩትን ስድስቱን step ኦች ለመከተል ሞክር። ረጅም ጊዜ አንድ ነገር ላይ ለማሰብ ሞክር። ስለዛ ሳታስቡ፣ ስለዛ ሳታወሩ ላለማደር ሞክሩ። Everyday ስለዛ አውሩ። Everyday ስለዛ አስቡ። Focus ማድረግ ትችላላችሁ። ሌላኛው አክሽኖች እንዴት መውሰድ እንችላለን? ቀጣይ የምናወራው part ነው። ግን አንድ ሰው burning desire እና faith ን develop ካደረገ succeed የማድረግ ability ውን ከፍ እያደረገ ይመጣል። ከ faith ቀጥሎ ሶስተኛ የሚያወራው ነገር auto suggestion። Auto suggestion አሁን በእኛ ዘመን paradigm shift ወይም ደግሞ ስለ paradigm ወይም ስለ mind program ነው። Mind program እንደማለት ነው። አንድ ሰው አንድ ነገር ደጋግሞ ካሰበ by default የሚያስበው፣ by default የሚያወራው፣ by default action ሲወስድም የሚወስደው አይምሮን ፕሮግራም ባደረገው መንገድ ነው። አንድ ሰው faith ን develop እያደረገ ከመጣ ቀጣይ የምትመጣው ነገር is auto suggestion። አይምሮ totally እዛ ላይ ፕሮግራም ይሆናል። አንዳንድ ሰው successful የሆነ mindset ን develop ያደረገ ሰው አለ። ለምሳሌ በደንብ ለመግለጽ እንዲመቸን ምናልባት አንዳንድ ጓደኞች ይኖራችኋል ብዬ አስባለሁ። እኔ እንደዚ አይነት ጓደኞች አሉ። ስለ ገንዘብ የማያስቡ የማይጨነቁ ልጆች አሉ። በቃ ገንዘብ ነው፣ በቃ ስለ ገንዘብ አታስብ የሚሉ፣ ገንዘብ እጃቸው ላይ ኖሮ አይደለም፣ ግን ገንዘብ ሲፈልጉ አያጡም። እንደዚህ አይነት ሰዎች፣ ይቅርታ አድርጉልኝ ይህ ምሳሌ ለመስጠት፣ ግን ይገልጸዋል ብዬ ይመስለኛል። እንግዲህ አንዳንድ ሰው relationship ለመግባት በጣም የሚፈራ አይነት ሰው አለ። አንዳንድ ሰው relationship ውስጥ አይደለም ግን ምን relationship ያስፈራል የሚላቸው አይነት ሰው አለ። ሲፈልጉ ግን lose አያደርጉም። ጠይቆ እምቢ ማይባሉ አይነት ሰዎች አሉ። ይሄኛው ድንገት አይደለም የሆነው ይላል መጽሐፉ። ይሄኛው auto suggestion ነው። በረጅም ጊዜ በ practice አይምሯቸውን ፕሮግራም አድርገው ደጋግሞ practice ስላደረጉት የሚመጣ ውጤት ነው auto suggestion። Auto suggestion ምን አይነት beauty ያለው ካላችሁ auto suggestion develop ያደረጉ ሰዎች አንድ ነገር ስጧቸው፣ እንዴት እንደሚሰሩ እኮ አውቆ አይደለም፣ ግን ከሰጣችኋቸው እንደሚሰሩት ያውቃሉ። They are confident። Faith የሚባለው ነገር ትልቁ እንዲያመጣን የምንፈልገው ወደዚህ ነው፣ ወደ auto suggestion። ትልልቅ የሚባሉ businessman ኦች በጊዜ ሂደት ego develop ያደርጋል። አሁን ያለኝን ነገር ባጣ ከዜሮ መገንባት ይችላሉ ይሏቸዋል። እንዴት ብትሏቸው በዛ ሰዓት ላይነግሯችሁ ይችላሉ፣ ግን ቢያጡት by default win ያደርጋሉ። So auto suggestion is all about mind programming። Successful mindset ን develop ያደረገ ሰው by default succeed አድርጎ መቅረቱ አይቀርም። Failing mindset ያለው ሰው 100 ሚሊዮንም ስጡት፣ ከሆነ ጊዜ በኋላ excuse ሲያመጣ ታዩታላችሁ። እንዲህ እኮ አድርጌ፣ እንዲህ እኮ አድርጌ፣ እንዲህ እኮ አድርጌ ግን አጣሁት ይላችሁ። So auto suggestion is all about mind programming። So successful mentality ን build ያደረገ ሰው እዚህ ኢንዱስትሪ ላይ ቆይቻለሁ፣ እንዲህ ማድረግ እችላለሁ፣ እንዲህ ማድረግ እችላለሁ የሚል Strong የሆነ attitude build ያደረገ ሰው ያለውን ነገር ውሰዱበት፣ ከትንሽ ጊዜ በኋላ build ማድረጉ አይቀርም። አራተኛው specialized knowledge። የትኛውም ኢንዱስትሪ ላይ ይላል ጸሐፊው ገብተው succeed ያደረጉ ወይም ደግሞ long term መቆየት የሚችል ነገር የሰሩ ሰዎች specialized knowledge ያላቸው ሰዎች ናቸው። ወይም ደግሞ ስለ ኢንዱስትሪው ከነሱ ውጭ ወይም ደግሞ ከነሱ በላይ ሰው ምንም information የለውም እንዴ እስክትሉ ድረስ በጣም detail የሆነ information ያላቸው ሰዎች ናቸው። ምናልባት እግረ መንገዴ ለማውራት በጣም ብዙ ጊዜ ሰው መንገድ ላይም ሲያገኘኝ ሰው ያወራኛል፣ plus ም ብዙ text ኦች ይደርሱኛል። እኔ mention የማደርገው የመጽሐፉ ሀሳብ የጸሐፊው ሀሳብ ነው። ጥሩም ቢሆን መጥፎም ቢሆን credit ኡን የሚወስደው ጸሐፊው ነው። ምልላችሁ ፈልጌ ነው። Specialized knowledge ትዝ ካላችሁ Rich Dad Poor Dad የሚለው መጽሐፍ ላይ ትንሽ ከዚህ ለየት ያለ ሀሳብ ያወራል። Rich Dad Poor Dad የሚለው መጽሐፍ ላይ ሮበርት ኪዮሳኪ ከ specialized knowledge ይልቅ general knowledge ያስፈልጋል የሚል argument አለ። ሀሳቡ ትንሽ ግልጽ ነው፣ ግን ደግሞ ትንሽ የተለያየ ይመስላል። Specialized knowledge፣ general knowledge። So አንዳንድ ማውራቸው mention ማድረጋቸው መጽሐፎች እርስ በርስ ሊቀራረኑ ይችላሉ። የመጽሐፉን ሀሳብ ነው review ለማድረግ እየሞከርኩ ያለው። So ከሁለቱም እዩትና ለመረዳት ሞክሩ። ግን specialized knowledge ሲል መጽሐፉ ምን እያለ ነው? ናፖሊየን በተለይም እንግዲህ ይሄ በዛን ጊዜ የተጻፈ ነው። Almost 100 ዓመት ሊያስቆጥር ያለ መጽሐፍ ነው ብያችኋለሁ። አብዛኛው ሰው knowledge የሚለውን ሀሳብ አሁን original ከነበረው ሀሳብ ትንሽ ተቃራኒ እየሆነበት ያለ ይመስለኛል ይላል። ምክንያቱም የ education ሀሳብ አሁን አብዛኞቻችን እንደምናስበው አልነበረም purpose ኡ። Education የሚለው ቃል የመጣው educo ከሚል ከላቲን ቃል ነው። ትርጉሙም የውስጥ ለውጥ ወይም ደግሞ ከውስጥ ወደ ውጭ ማደግ የሚል አይነት ትርጉም አለው። የ education ወይም ደግሞ የትምህርት ትልቁ ዓላማ አንድ ሴክተር ላይ እናንተን specialize ማድረግ ብቻ ሳይሆን ትልቁ ትምህርት ዓላማ የውስጥ ለውጥ ነው። የባህሪ ለውጥ፣ የአስተሳሰብ ለውጥ ማምጣት ነው። አሁን ያለው ግን ከዛ ትንሽ ለየት ያለ አስተምሮ ነው። የ education ትልቁ purpose የውስጥ ለውጥ ማምጣት ነው። የትኛውም ኢንዱስትሪ ላይ ገብተው successful የሆኑ ሰዎች ይላል ጸሐፊው፣ ስለዛ ኢንዱስትሪ specialized knowledge ያላቸው ሰዎች ናቸው። አሁንም ያቸው ቴክኖሎጂ ላይ ረጅም ዓመት የቆዩ ሰዎችን ያቸው ከሆነ ጊዜ ዓመት በኋላ በጣም የሚገርም ነገር innovate ያደርጋል። ሄንሪ ፎርድ ስለ ብዙ ኢንዱስትሪ ጠይቁት፣ ምንም የሚያውቀው የሚመልስላችሁ ነገር የለም። ስለ engineering፣ ስለ መኪና ካወራችሁት ግን ይነቃል። እንደውም በአንድ ወቅት መጽሐፉ ላይ የሚናገረው ምሳሌ ነው። በመጀመሪያ የዓለም ጦርነት ወቅት ignorant pacifist የሚል ስም ሰጥተውት ነበር። በጦርነት ወቅት ይሄ controversial የሆነ መልእክት ተናገረ። ባካችሁ የጦርነት ዝም ብሎ ነው፣ ሰው ገንዘብ እያተረፈበት ነው እንጂ እናንተን እያባሏችሁ ነው እንጂ ባንኮች በሁለቱም side እያበደሩ ነው ያሉት፣ ባንኮች ነው ሀብታም እየሆኑ ያሉት የሚል ነገር አወራ። በዚህ ንዴት አሜሪካ ፍርድ ቤት ውስጥ እንደቀረበ መጽሐፉ ይናገራል። ሰውየው እንዴት ጦርነቱን ትቃወማለህ? እኛ እኮ እየተዋጋን ያለነው ለህዝባችን ነው፣ እንደውም አንተ የአሜሪካ ጠላት ነህ አይነት ነገር ሁላ እስከመባል ድረስ የደረሰ ሰው ነው። ከዛ በኋላ ፍርድ ቤት አቅርቦት የታሪክ ጥያቄዎች እንደጠየቁት መጽሐፉ ይናገራል። እንትና ማለት ማን ነው? በ1976 ምን ተፈጠረ? አሜሪካ ምን አይነት ታሪክ አላት? የታሪክ ጥያቄዎች እንደነገሩት እንደጠየቁት ይናገራል። ከዛ ሄንሪ ፎርድ በጥያቄዎቹ ተናደደ። እንግዲህ ታሪኮቹ መጽሐፉ የሚያወራው ነገር እኔ አለ ለጠበቃው፣ አሁን የምትጠይቀኝን ነገር መመለስ ከፈለኩ በአንድ የስልክ ጥሪ አንተ ከጠየቅከኝ በላይ የሚመልሱልህ አብረው የሚሰሩ ሰዎች አሉ። እኔ አይምሮዬ busy ሆኖ ስለ መኪና ምንም ጠይቀኝ ምንም እመልስልሃለሁ እንዳለ መጽሐፉ ይናገራል። እና አንዳንድ ሰዎች ኢንዱስትሪ ላይ basic የሆነ እውቀት አለ፣ detail የሆነ እውቀት አላቸው። ስለዛ ኢንዱስትሪ በደንብ አውሯቸው፣ they know everything። እኔ personally ማውቃቸው የሚገርማችሁ ትላንትም ዛሬም ከእነሱ ጋር ስለዋልክ ልንገራችሁ። ኢንዱስትሪ ላይ የ real estate industry ላይ sales ሆኖ የጀመሩ አሁን የራሳቸው የ real estate company build ያደረጉ ሰዎች አሉ። እኔ ማውቃቸው አብሬያቸው የምሰራቸው ሰዎች ማለት ነው። ስለ ኢንዱስትሪ ስለ real estate industry ጠይቋቸው፣ they know everything። ስለ መኪና ኢንዱስትሪ፣ ስለ designing industry፣ ስለ fashion industry አንዳንድ ሰዎችን ብትጠይቋቸው detail የሆነ ኢንዱስትሪ ያላቸው ያንን ተጠቅመው ነው ያንን ነው monetize የሚያደርጉት፣ ወደ ገንዘብ የሚቀይሩት። So ምን ኢንዱስትሪ ውስጥ ነው ያላችሁት? ምን ኢንዱስትሪ ውስጥ ገብታችሁ ነው win ማድረግ የምትፈልጉት? Specialize የሆነ knowledge develop አድርጉ። Because succeed ያደረጉት 500 ሰዎች specialize የሆነ knowledge አላቸው ይላል መጽሐፉ። So እነዚህን specialized knowledge ከየት ማግኘት እንችላለን ካላችሁት መጽሐፉ አንደኛው ከልምድ ይገኛል። ሁለተኛው በዘርፉ ላይ ልምድ ካላቸው ሰዎች ስር በመስራት፣ ሶስተኛ ከኮሌጅና ከዩኒቨርሲቲ፣ አራተኛው ከተለያዩ መጽሐፎችና ከጥናት ጽሁፎች፣ አምስተኛው ከ short term training ኦች። የተለያዩ ዩኒቨርሲቲዎች ይህንን እንደሚያዘጋጁ አውቃለሁ። የግልም ተቋሞች ይህን ያዘጋጃሉ። I think short term training ከአንድ ሳምንት እስከ አንድ ዓመት ያሉት ይመስለኛል short term training የሚባሉት። የ2 ወር፣ የ3 ወር፣ የ6 ወር አይነት training ኦች አሉ። ከእነዚህ training ኦች Specialized የሆነ knowledge ማግኘት ይቻላል። ጸሐፊው specialized knowledge ያላቸው ሰዎች succeed እንደሚያደርጉ ይናገራል። አምስተኛው መጽሐፉ የሚያወራው ነገር is imagination። Imagination የምትለው chapter ስር ጸሐፊው የሚናገረው imagination is the workshop of the mind። የአእምሮ ትልቁ ይሄ ወርክሾፕ፣ የአእምሮ ትልቁ ላቦራቶሪ imagination። By the way ያስተውላችሁ ከሆነ እዚህ ዓለም ላይ አስቦ መደሰት፣ አስቦ ማልቀስ፣ አስቦ መበሳጨት፣ አስቦ መናደድ፣ አስቦ ስሜቱን መቀየር የሚችል ብቸኛ ፍጥረት ቢኖር ሰው እንደሆነ ታውቃላችሁ። ሌላ ጊዜ review እናደርጋለን። የዶክተር ጆ ዲስፔንዛ መጽሐፍ አለ፣ Breaking the Habit of Being Yourself የሚል መጽሐፍ በጣም የሚገርም መጽሐፍ ነው። አንድ ቀን review እናደርገዋለን። ሰውየው ከሜታፊዚክስ፣ ከባዮሎጂ አንጻር፣ እሱም ካለው ከዛም ኢንዱስትሪ አንጻር በጣም detail የሆነ ሀሳብ ያወራል። So እዛ ላይ ሲናገር ምን ይላል? ሰው ልጅ ሰውነትን ስታዩት ከአንገቱ በታች ያለው ክፍል reactive የሆነ ክፍል ነው። ከአንገቱ በታች ብቻ ሳይሆን ከአንገቱም በላይ አይን፣ አፍንጫ ያለ ሌላው ክፍል reactive የሆነ ክፍል ነው። Proactive የሆነ አንድ ክፍል ቢኖር is our mind። አይምሯችን reactive ም proactive ም መሆን ይችላል። ለምሳሌ እንበልና የሆነ ሰው አናደዳችሁ፣ የሚያወራበት መንገድ፣ act የሚያደርግበት መንገድ አናዳችሁ፣ አይታችሁ ሰውነታችሁ የሰውየውን action ወስዶ ኬሚካል ይመነጫል። ሰውነታችን ንዴትን የሚያባብስ፣ እንድንበሳጭ፣ እንድንናደድ የሚያደርግ ሰውነታችን react ያደርጋል ለዛ ነገር። At the same time ይሄ ነገር ካለፈ በኋላ ስለ ሰውየው ሌላ ቀን እስኪ ተመልሳችሁ ያላችሁ ነገር ቁጭ ብላችሁ እንዴት እንዲህ ይለኛል፣ ምን ለማለት ፈልጎ ደግሞ እንዲህ ያደርጓል፣ እንዴት እንዲህ ትናገረኛለች ብላችሁ እንደዛ ማሰብ ስትጀምሩ ከእንደገና the same reaction ሰውነታችን ውስጥ ይፈጠራል። ይሄኛው አካል እውነት ይሁን አይሁን የሚለውን ነገር መለየት አይችልም። ግን ይሄ አካል react ለማድረግ ወይ ማየት አለበት ወይ መስማት አለበት፣ ካልሆነ ደግሞ feel ማድረግ አለበት። Feeling ም react ያደርገናል። ሲሞቅ፣ ሲቀዘቅዝ፣ የሚያቃጥል ነገር ስናይ react እናደርጋለን። እነዚህ ሶስቱ ነገሮች አይምሯችን react እንዲያደርግ ያደርጋል ይላል እንግዲህ ያ መጽሐፍ ላይ። ሌላ ጊዜ review እናደርጋለን። So 1 ሚሊዮን ብር ሰጥሃለሁ ብላችሁ ለአንድ ሰው ብትነግሩት ብሩ እጁ ላይ እንኳን ባይገባ ብሩ እጁ ላይ የሚገባውን ነገር እያሰበ over excited ይሆናል። ይሄ ሰውነት የሚያየው picture ኡ ነው። ይሄን picture ማን የፈጠረው ካላችሁ እውነት አይደለም የተፈጠረው፣ imagination። አስበን መሳቅ እንችላለን፣ አስበን መናደድ እንችላለን፣ አስበን ማልቀስ እንችላለን። በጣም ትልቅ የሆነ ስጦታ ነው። Plus ደግሞ unlimited ነው፣ ትራፊክ የለውም። እስከዚህ ብቻ ነው imagine ማድረግ የምትችሉት መባል አንችልም አይደል? ቁጭ ብለህ ሚሊዮነር መሆን ትችላለህ፣ ማንም አይከለክልም። So ጸሐፊው imagination የሚባለው ነገር ፈጣሪ በጣም ትልቅ የሰጠን ትልቁ ስጦታ ነው። Imagination የሚባለው ነገር መጠቀም ከቻልን የትኛውን business world ላይ succeed ማድረግ እንችላለን ይላችኋል። ሁለት አይነት ኢማጂኔሽኖች አሉ። የመጀመሪያው synthetic imagination ይባላል። Synthetic imagination ማለት አይምሯችን ከዚህ በፊት ከነበሩት መረጃዎች በመነሳት ነገን ለመተንበይ የሚጠቀመው imagination ነው። ለምሳሌ እቅድ ስታቅዱ የምታቅዱት ትላንትና ከነበራችሁ experience ተነስታችሁ ነው። አንድን ነገር ስለ አንድ ነገር ስታብሰለስሉ ትናንትን ይዛችሁ ነው present ላይ ያለውን ነገር ለማሰላሰል እየሞከራችሁ ያላችሁ። ስታስታውሱ ትላንትን እያሰባችሁ ነው ያላችሁ። Synthetic የሚባለው imagination experience ኣችሁ ወይም ከዚህ በፊት የነበራችሁን ነገሮች ወስዶ ከአሁን ጋር attach የሚያደርግ imagination ነው። ሁለተኛው ደግሞ creative imagination ነው። Creative imagination ምናልባት ጸሐፊው አሁን create ማድረግ እንችላለን ብሎ ለሚያወራ ወይም ደግሞ የፋይናንስና የቢዝነስ ዓለም ላይ በጣም ትልቅ አስተዋጽኦ አለው ብሎ የሚናገረው ይሄኛውን imagination፣ ሁለቱም ይጠቅማሉ፣ ግን ይሄኛው imagination powerful። ለምሳሌ ነገ እንዲህ እሆናለሁ፣ ነገ እንዲህ አደርጋለሁ ብላችሁ ስታስቡ creative የሆነን imagination እየተጠቀማችሁ ነው። ያልተፈጠረን ነገር ግን እንደተፈጠረ አድርጋችሁ ለማሰብ እየሞከራችሁ ነው። ያስተሳሰብ ወደ faith ከዛ ወደ auto suggestion እንደሚመጣ መጽሐፉ ይናገራል። ግን እዚህ ላይ ብዙ አልቆይም። ጸሐፊው አንድ ሰው more creative የሆኑ ነገሮችን imagine ማድረግ ከጀመረ፣ imagine ማድረግ ብቻ አይደለም፣ አይምሮ real እንደሆነ አንዳንድ ሀሳቦች ሀሳብ ብቻ ሳይሆን real የሆኑ እስኪመስላችሁ ድረስ ጠንካራ feeling ኦች አሉ። So ይሄ ሀሳብ ከነዚህ ጠንካራ feeling ኦች ጋር ከተደመረ ይህን ሀሳብ ወደ እውነታ የሚያመጣው አንድ ትልቅ ኃይል አለ ብሎ ያስባል ጸሐፊው። ይህን ኃይል መጽሐፉ ላይ ether እንደሚለው ይናገራል። So ይሄ creative force ነው ብሎ ያስባል ጸሐፊው። አንድ ሰው አንድ ነገር ለረጅም ሰዓት ካሰበ፣ ለረጅም ሰዓት ካሰለሰለ ወይም ለረጅም ሰዓት focus አድርጎ እዛ ላይ ካሰበ፣ ማሰብ ብቻ ሳይሆን ያ ነገር ከጠንካራ ፍላጎት ጋር ከተደመረ፣ ከጠንካራ ፍላጎት ጋር ብቻ ሳይሆን እንደተፈጠረ እስኪሰማችሁ ድረስ በጣም realistic ሆኖ ከተሰማችሁ ያንን ወደ ምድር ማውረድ የሚችል በጣም powerful የሆነ force አለ ብሎ ያስባል። ያንን force ether እንደሚለው መጽሐፉ ይናገራል። So ወደ ቢዝነስ ዓለም መምጣት ከፈለጋችሁ፣ የቢዝነስ ዓለም ላይ dominate ማድረግ ከፈለጋችሁ ሁለቱንም imagination ለመጠቀም ሞክሩ። Synthetic imagination ተጠቀሙ። ከዚህ በፊት ከነበራችሁ experience፣ ሰዎች ከነበራችሁ experience ተነስታችሁ ነገን predict ለማድረግ ሞክሩ። ነገ ደግሞ የተለያዩ opportunity ዎች አሉ። ነገ አዲስ የሆነውን personality create ማድረግ እንችላለን። ያንን create ለማድረግ creative የሆነውን imagination ኣችንም መጠቀም እንደምንችል መጽሐፉ ይናገራል። ስድስተኛው organized plan። እስካሁን ድረስ ያወራኋችሁ አይምሮ ላይ ጀምሮ የሚያልቅ ነው። Desire አይምሮ ላይ ነው። Faith አይምሮ ላይ ነው። Auto suggestion እዛው ነው። Imagination እዛው ነው። Everything እዚህ ላይ ያለ ነገር ነው። አሁን አላማችን እዚህ ላይ ያለውን ነገር ወደ ምድር ለማውረድ ነው። So ወደ ምድር ለማውረድ ትልቁና ዋነኛ የሚያስፈልገን ነገር organized የሆነ ፕላን። በጣም የሚገርማችሁ ነገር መጽሐፉ በጣም ሰፊ የሆነ ምዕራፍ የሚያወራው እዚህ ላይ ነው። Organized የሆነ ፕላን። አንዳንድ ሰዎች ምናልባት እንደዚህ አይነት መጽሐፎችን ሲያነቡ ግማሹን ወይ የመጀመሪያውን page ያነቡና stuck ያደርጋሉ። ስላሰብክ ምንም የሚፈጠር ነገር የለም፣ ወይ የሆነ ነገር ፈልጋለሁ ስላልክ ምንም የሚፈጠር ነገር የለም። ግን በኋላ ለሚመጡት challenge ኦች strong በሆነ መንገድ እንድትቀጥል ጠንካራ የሆነ reason ይሰጡሃል እንጂ አይምሮ ላይ ስለፈጠርክ ብቻ የሆነ ምትሃት የምትፈልገውን ነገር ያመጣል ብሎ ማሰብ ሞኝነት ነው። Something for nothing የሚባል ነገር የለም። እዚህ ውስጥ ያለውን ነገር ወደ ምድር ለማውረድ we need organized የሆኑ ፕላኖች ያስፈልጉናል ይላል ጸሐፊው ሲናገር። የመጽሐፉ በጣም ሰፊው ሀሳብ ይሄ ነው። So ቅድም መጀመሪያም ላይ እንዳወራነው ያችን financial hit ለማድረግ የፈለግነውን finance goal እንዴት ነው ወደ ምድር የምናወርደው ካላችሁ ሁለት መንገዶችን መጠቀም እንችላለን ይላችሁ። የመጀመሪያው employability ነው ወይም ደግሞ በቅጥር ነው። ሁለተኛው ደግሞ በ personal service ነው። So ከመጀመሪያው እንጀምር። የመጀመሪያው employability ነው። አንድ ሴክተር ውስጥ ገብታችሁ ከአንድ company ጋር መስራት የምትፈልጉ ከሆነ መጽሐፉ እነዚህን ስትራቴጂዎች ወይም እነዚህ መንገዶች እንድትከተሉ ይናገራል። የመጀመሪያው መስራት የምትፈልጉበትን ኢንዱስትሪ ግልጽ አድርጋችሁ ከመለየት ጀምሩ። ምን አይነት ኢንዱስትሪ ውስጥ ነው መግባት የምትፈልጉ? የ fashion industry ነው? የ marketing፣ የ real estate industry ነው? የመኪና ኢንዱስትሪ ነው? ምን አይነት ኢንዱስትሪ ውስጥ ነው ገብታችሁ መስራት የምትፈልጉት? ኢንዱስትሪውን ለዩ። ስለዛ ኢንዱስትሪ ደግሞ መጠነኛ የሆነ እውቀት፣ መጠነኛ የሆነች research ለመስራት ሞክሩ። ኢንዱስትሪ ብቻ አይደለም፣ ወረድ አድርጉትና እዛ ኢንዱስትሪ ውስጥ በጣም ብዙ company ዎች ሊኖሩ ይችላሉ። ከዛ መሀል ከምን አይነት company ጋር ነው መስራት የምትፈልጉት? ምን አይነት company ስር ነው መስራት የምትፈልጉት? ሁለተኛ company ውን ለማወቅ ሞክሩ። Company ው መለየት ብቻ አይደለም፣ ስለ company ው መለስ ያለ ጥናት ለመስራት ሞክሩ። አነስ ያለች ጥናት በተለያየ መንገድ ልታደርጉ ትችላላችሁ። ኢንዱስትሪ ከመረጣችሁ፣ company ከመረጣችሁ፣ customer ን መስላችሁ ሊሆን ይችላል፣ ኦንላይንም ላይ ሊሆን ይችላል። የተለያዩ ሰዎችንም እዛ የሚሰሩችንም ሰዎች አማክራችሁ ሊሆን ይችላል። ስለ company ው basic የሆነ information ለመሰብሰብ ሞክሩ። ሶስተኛው company ው ለምንድን ነው እናንተን የሚቀጥራችሁ? ምንድን ነው offer የምታደርጉት? ሌላ ሰው ጋር የሌለ እናንተን የሚቀበሉበት reason ምንድን ነው? Reason ኣችሁን ከትምህርት background አንጻር ልትሰጡ ትችላላችሁ። CV እንደማለት ነው። ከ skill አንጻር ሊሆን ይችላል። ከስራ ልምዳችሁ አንጻር ሊሆን ይችላል። So company ው እናንተን ለምንድን ነው hire የሚያደርገው? ለድርጅቱ እናንተን የሚቀጥርበትን reason ስጡት። So ይህንን ከያዛችሁ በኋላ formal በሆነ ወረቀት ላይ ለመጻፍ ሞክሩ። Formally ጽፋችሁ organize አድርጋችሁ አምስተኛው መጽሐፉ የሚያወራው ሂዱ company ው ጋር፣ company ውን approach አድርጉት። Company ውን approach ስታደርጉት እስካሁን ድረስ ያወራናቸውን ነገሮች ታሳቢ ያደረገ presentation make አድርጉ። ወጣት ፊራ እባላለሁ። እዚህ እዚህ ኢንዱስትሪ ላይ ወይ ደግሞ በዚህ በዚህ ትምህርት ቤት ወይ ከዚህ ከዚህ ዩኒቨርሲቲ በዚህ በዚህ ኮርስ ተመርቄያለሁ። Experience ካላችሁ፣ የስራ ልምድ ካላችሁ እዚህ እዚህ ድርጅት ላይ ለዚህ ለዚህ ዓመት ያህል ይሄን የስራ ሰርቻለሁ። ወረቀት ቢኖራችሁ ደግሞ አሪፍ ነው፣ የተመረቃችሁበት የስራ experience ያለበት። ይህም ደግሞ ከዚህ ከዚህ ድርጅት ይሄን የሚመስል ማረጋገጫ ወይም ደግሞ ይሄን ሰርተፍኬትም አግኝቻለሁ። So እንደምታውቁት በጣም በቅርብ ጊዜ ውስጥ የ real estate industry ሀገራችን ላይ በጣም ከፍተኛ እድገት እያሳየ ያለ ኢንዱስትሪ ነው። Out of nowhere ከ2500 በላይ የ real estate company ዎች እየመጡበት ያለ ጊዜ ላይ ነው ያለነው። የ real estate market ኡ ብቻ ሳይሆን demand ኡን በዛ ልክ ከፍ እያለ የመጣበት ጊዜ ነው። በጣም ብዙ ባለሀብት real estate ላይ invest እያደረገ ነው ያለው። በጣም ብዙ ዲያስፖራ ከዛ ሆኖ ቤት እየሰራ ነው ወይም real estate ላይ invest እያደረገ ያለ moment ነው። ይሄ ደግሞ በጣም ትልቅ የሆነ የ market opportunity ነው። በዚህ ሰዓት real estate የሚባለው ኢንዱስትሪ ውስጥ ገብቶ መስራት ትልቅ privilege እንደሆነ አስባለሁ፣ ደግሞ አምናለሁ። ከዛ መሀል ደግሞ የእናንተ company በጣም በአጭር ጊዜ እያደገ ያለ ትልቅ ድርጅት ነው። የኮቪድን ጊዜ survive ማድረግ የቻለ እሱ ብቻ ሳይሆን ቤት እንሰራለን ብቻ ብሎ promise ከማድረግ በተለያዩ ቤቶችን ሰርቶ ለደንበኞቹ ማስረከብ የቻለ በጣም ትልቅ ድርጅት ነው። ከእናንተ ጋር ለመስራት ስመጣ በጣም ትልቅ ክብር፣ በጣም ትልቅ እድል እንደሆነ ይሰማኛል። So እኔ ካለኝ ከዚህ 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 experience አንጻር ከእናንተ ጋር በዚህ በዚህ መንገድ መስራት ብንችል I think ትልቅ ነገር መስራት እንችላለን ብዬ አስባለሁ። What do you think? Offer ማቅረብ። ስለ ኢንዱስትሪ ጥናት አድርጋችኋል፣ ስለ company ው ጥናት አድርጋችኋል፣ ስለ ራሳችሁም ደግሞ ready የሆነ company ው ቢሰማ ምንድን ነው trigger የሚያደርገው point፣ እሱንም ጥናት አድርጋችኋል። Presentation ኣችሁም ያንን ያማከለ መሆን ይችላል። በዚህ መንገድ ከሄዳችሁ የትኛውም company convince ማድረግ ትችላላችሁ ይላል ጸሐፊው። ማልዋሻችሁ ነገር እኔ ከአንዴም ሁለቴ company ዎች ላይ ተጠቅሜያለሁ። ይሄ የስራ እንትን ወጥቶ አይደለም፣ የስራ ምንድን ነው ባዶ ቦታ ወይ ደግሞ የስራ መልቀቂያ ምንድን ነው የሚባለው፣ ይሄ የስራ opportunity ወይም ደግሞ የተለያዩ ሰዎችን interview አድርጎ አይደለም። Out of nowhere HR ጋር ደብዳቤ አስገብቼ፣ honestly ምላችሁ ከአንዴም ሁለቴ happen አድርጓል እና በጣም win ያደርጋል ነገር። የትኛውም company ከነዚህ ሶስቱ at least አንዱን provide ማድረግ ከቻላችሁ እናንተ የማይቀበልበት reason የለም። አንደኛው ጥሩ ሀሳብ ካላችሁ company ው እናንተ የማይቀበልበት reason የለም። ሁለተኛው ጥሩ service፣ company ውን ጥሩ በሆነ መንገድ serve ማድረግ ከቻላችሁ እናንተ የማይቀበልበት reason የለም። ሶስተኛው ጥሩ connection ለ company ው in terms of consumer ሊሆን ይችላል፣ in terms of business ጥሩ የሆነ connection ካመጣችሁለት እናንተ የማይቀበልበት reason የለም። So ይህንን organize አድርጋችሁ company ው ጋር ሂዱ ይላል ጸሐፊው። እንግዲህ አሁንም ድረስ መጠቀም የምንችለው ለዚህ ይመስለኛል። በነገራችን ላይ መጽሐፉ still market ላይ survive ያደረገ በጣም ትልቅ ሀሳብ ያነሳል። ሌላኛው ምናልባት background የለኝም፣ በትምህርትም ብዙ አልሄድኩም፣ ወይም ደግሞ ከተማርኩት ኢንዱስትሪ ጋር አይደለም ወይም ከተመረቅኩበት ሴክተር ጋር አይደለም መግባት የምፈልገው ኢንዱስትሪ ካላችሁ መጽሐፉ ምን ይላል? አንድ ወረቀት ውሰዱ፣ አንድ ቀለል ያለች አንድ piece of paper ውሰዱና እኔ ወጣት እንትና እንትና እናንተ ድርጅት በዚህ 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 ሴክተር ላይ ለዚህ ያህል ጊዜ ወይም ለ2 ወር ያህል ጊዜ intern ሆኜ እንድገባ በትህትና ጠይቃለሁ። Internship ጠይቁ። ለ2 ወር ወር ደግሞ ፈቃደኛ ከሆኑ ከወር ጀምሮ እስከ 3 ወር እስከ 4 ወር ድረስ intern ሆናችሁ ለመስራት ሞክሩ። Apparent እነሱ ጋር ለመውጣት ሞክሩ። መጽሐፉ ምን ይላል? እድሉን ካገኛችሁ በተቻለ መጠን የሞትና የሽረት ጉዳይ እስኪመስል ድረስ ባለ በሌላ አቅማችሁ perform አድርጉ። ሌላው የጊዜ ጉዳይ ነው። Most likely company ው ራሱ አይለቃችሁም። ካለቀቃችሁ ምናልባት ደግሞ ስራ opportunity ው ከሌለ የወረቀት ወረቀት ይጽፍላችኋል፣ የ recognition letter ይጽፍላችኋል። አንድ ቦታ አይደለም ሁለት ቦታ ሶስት ቦታ ያዙት። Experience ኡ አንደኛው ነው። ሁለተኛ እንደ CV መጠቀም የምትችሉት ወረቀትን እየያዛችሁ ነው ያላችሁት። የመጀመሪያው employability ተጠቅማችሁ ያንን financial goal ማሳካት ትችላላችሁ። ሁለተኛው personal service ነው። አሁን ተለምዷል። ይህ እንግዲህ ከ100 ዓመት በፊት አልተለመደም። ሰዎች ከጥቂት ዓመት በኋላ ይላል እንግዲህ predict ሲያደርግ ጸሐፊው፣ ስለሚያውቁት እውቀት፣ ስላላቸው connection plus ደግሞ ስላላቸው skill የሚከፈላቸው moment ይመጣል የሚል prediction ይተነብያል። ወይም ደግሞ አሁን ኤጀንሲ እንደምንለው፣ outsourcing እንደምንለው ወይም ደግሞ የተለያዩ event organizing ምናምን እንደምንላቸው company ዎች እንደሚመጡ እንግዲህ ያኔ ነው predict ያደረገው። ያኔ አልተለመደም። So personal service ማለት ባላችሁ የትምህርት background ሊሆን ይችላል፣ ወይም ደግሞ ባላችሁ skill፣ ያላችሁን skill ተጠቅማችሁ በራሳችሁ የራሳችሁን company ወይም የራሳችሁን firm own አድርጋችሁ market ኡ ላይ ስራችሁን promote ለማድረግ የምትሞክሩበት መንገድ ነው። Sales outsource መሆን ይችላል። የኤጀንሲ ስራ እንደማለት ነው። Marketing ን በዛ መንገድ መሰራት ይችላል። Event organizing በዛ ይሰራል። Consulting it's all about this። የ financing firm ኦች አሉ። የፋይናንስ ላይ የሚያማክሩ plus ደግሞ financial service ን provide የሚያደርጉ ሰዎች። እነዚህ ሰዎች personal service ን ነው provide እያደረጉ ያሉት። So በእነዚህ ሁለቱ መንገድ ቅድም ያልናቸውን financial goal ኦች ወደ ምድር ማውረድ እንደምንችል መጽሐፉ ይናገራል። ግን ይህንን ሲያወራ normal ደግሞ የሆኑ ወደ 2500 የሆኑ ሰዎች አጥንቷል ብያችኋለሁ። So መጽሐፉ አብዛኛውን ሰው ወደኋላ እየጎተቱት ያሉት በፋይናንስ ዓለም ውስጥ ለአብዛኛው ሰው ከባድ የሆኑ ችግሮች አሉ ይላል። እንግዲህ በእሱ ጥናት መሰረት አብዛኛውን ሰው በፋይናንስ ዓለም ላይ የሚጎትቱ ችግሮች እነዚህ ናቸው። የመጀመሪያው ከተመቻቸ ቤተሰብ አለመምጣት ነው። ሁለተኛው ግልጽ የሆነ የህይወት ዓላማ ከማጣት፣ ሶስተኛው ዋጋ መክፈልን ፍራቻ፣ ትልልቅ ነገሮችን ለመስራት ሞራል ማጣት፣ አራተኛ በቂ የሆነ እውቀት አለማግኘት፣ አምስተኛ ራስን አለመግዛት፣ ስድስተኛ የጤና ችግር፣ ሰባተኛ ከልጅነት ጀምሮ ያደግንበት አካባቢ፣ ስምንተኛ procrastination ወይም ደግሞ ስራን ለነገ ማለት፣ ዘጠነኛ ጽናት ማጣት ወይም ደግሞ lack of persistence፣ 10ኛ negativity ወይም ደግሞ አሉታዊ አመለካከት፣ 11ኛ sexual ፍላጎትን አለመቆጣጠር፣ 12ኛ something for nothing ወይም የሆነ ነገር እንዲሁ ይመጣል፣ የሆነ ምትሃት በቀላሉ የሆነ ገንዘብ ያመጣልኛል፣ ወይ ደግሞ አሁን የ short term scheme ኦች፣ የ short term money scheme ኦች አሉ፣ በአጭር ጊዜ ገንዘብ ማግኘት ከፈለክ የሚሉ አይነት mentality ዎች። 12ኛው ችግር እሱ ነው። 13ኛ በብዙ አማራጭ ምክንያት የግል ውሳኔ አለመወሰን ወይም ደግሞ በጣም ብዙ አማራጮች ሲኖሩ አንድ ነገር ላይ አቋም መያዝ ይከብደናል። ይሄ ባይሆን ሌላ አለ፣ ይሄ ባይሆን ሌላ አለ። አሁን አብዛኛው ሰው company ላይ የሚቸገረው ነገር ይሄ ነው። አንድ ድርጅት ይገባል፣ አንድ ወር አይቆይም፣ 2 ወር አይቆይም፣ ይወጣል። አቋም ማጣት፣ ብዙ option ስላለ አቋም ማጣት። 14ተኛ ፍርሃት፣ 15ኛ ጥሩ ያልሆነ የትዳር ህይወት፣ 16ኛ ከልክ በላይ መጨነቅ፣ 17ኛ ትክክለኛ የቢዝነስ አጋር አለመምረጥ፣ 18ኛ ጥላቻ፣ 19ኛ ሳንወደው ወይም ሳንፈልገው አንድን ዘርፍ መቀላቀል፣ 20ኛ ትኩረት ማጣት፣ 21ኛ ከልክ በላይ ገንዘብ መቋጠር ወይም ይሄ መቆጠብ አትሉትም ምን ማለት ከልክ በላይ ገንዘብ መቋጠር ሌላኛው የፋይናንስ ዓለም ችግር ነው ይላል። 22ኛ ሞራል ማጣት፣ 23ኛ ትዕግስት ማጣት፣ 24ኛ ብስጭት፣ 25ኛ ከሰዎች ጋር አብሮ ለመስራት መስነፍ ወይም ደግሞ team working ላይ ሰነፍ መሆን፣ 26ኛ በስራ ያልተገኘ ስልጣን ወይም ደግሞ በስራ ያልተገኘ ገንዘብ፣ በውርስ ሊሆን ይችላል፣ በቤተሰብ ሊሆን ይችላል፣ ሎተሪም ሊሆን ይችላል። ድንገት የመጣ ገንዘብ፣ ድንገት የመጣ ስልጣን ፋይናንስ ዓለም ላይ በጣም ትልቅ የሆነ እንቅፋት እንደሆነ ይናገራል። 27ኛ ታማኝነት ማጣት ወይም አለመታመን፣ 28ኛ ትዕቢት፣ 29ኛ guessing instead of thinking፣ ተረጋግቶ ነገሮችን ከማሰብ ይልቅ ለግምት ቦታ መስጠት ወይም ደግሞ ለግምት environment ማመቻቸት፣ 30ኛው ገንዘብ ማጣት። እንግዲህ ለእነዚህ መፍትሄ የሚላቸው ነገሮች መጀመሪያ ከቅድም ከአንደኛ ጀምሮ ያወራናቸው ነገሮች ናቸው። ወደ ፋይናንስ ዓለም ደግሞ ስታመጡት ትልቁ ነገር ቅድም ያልናቸውን ወይ employability ን ወይም personal service ን ተጠቅሞ ያንን solution create ለማድረግ መሞከር ነው። So አብዛኛው ሰው ለምንድን ነው ይህንን solution create የማያደርገው ካላችሁት፣ አብዛኛው ሰው ጋር ያለው ትልቁ ችግር የ personal leadership ችግር ነው፣ ወይም ደግሞ ትልቁ gap ያለው የ leadership ችግር ነው። ጸሐፊው አንድ ሰው more የ leadership ን mentality፣ የ leadership ን skill develop እያደረገ ከመጣ በጣም በአጭር ጊዜ ከራሱ አልፎ ሌሎችን lead ማድረግ የሚችልበትን opportunity መፍጠር እንደሚችል ይናገራል። So ማን ነው ጥሩ leader ወይም ደግሞ ማን ነው ጎበዝ የሆነ leader ካላችሁት መጀመሪያ የሚነግራችሁ ነገር best leaders are best followers። ጎበዝ leader የሆኑ ሰዎች ጎበዝ follower የሆኑ ሰዎች ናቸው። መቼ lead ማድረግ እንደሚችሉ ያውቃሉ። መቼ ደግሞ lead እንደሚደረጉ ያውቃሉ። ጥሩ አስተማሪ ጥሩ ተማሪ የነበረ ሰው ነው። ጥሩ የሚናገር ሰው ጥሩ ሰሚ የነበረ ሰው ነው። የመጀመሪያው ትልቁ trait ይሄ ነው። አንድ ሰው የ leadership skill ን develop ማድረግ ከፈለገ ባለበት ቦታ መቼ lead እንደሚያደርግ፣ መቼ ደግሞ lead እንደሚደረግ understand ማድረግ አለበት። ሌላኛው የ leadership quality ብሎ መጽሐፉ የሚያወራው ጠንካራ ድፍረት ወይም ደግሞ strong የሆነ courage፣ self control ወይም ራስን መቆጣጠር፣ ሁሉንም እኩልና በፍትህ የመዳኘት ባህሪ፣ የግል የሆነ ውሳኔ የመወሰን አቅም ያላቸው ሰዎች ናቸው። እንደነዚህ አይነት ሰዎች መወሰን ብቻ አይደለም፣ ከወሰኑት ውሳኔ ጋር consequence ን ለመቀበል ready ናቸው። አብዛኛው ሰው ለምንድነው ውሳኔ የማይወስኑት ካላችሁ ይፈራሉ። በኋላ ብያል ነበር መባልን ይፈራሉ፣ ወይም consequence ን ይፈራሉ። እነዚህ ሰዎች መወሰን ብቻ አይደለም፣ ለሚወስኑት ውሳኔ consequence ንም ለመቀበል ready የሆኑ ሰዎች ናቸው። ሌላኛው ከሚከፈላቸው በላይ የመስራት ባህሪ ያላቸው፣ አንድን ስራ ስትሰጧቸው ከጠየቃችኋቸው በላይ over የመሄድ ባህሪ ያላቸው፣ ትልቁ ነገራቸው ስራ እጃቸው ላይ ከመጣ ያ ነገር በተቻለ መጠን አሪፍ ሆኖ መሰራት አለባቸው የሚል mentality ያላቸው ሰዎች ናቸው። የሚገርማችሁ ነገር መጽሐፊው እነዚህ ሰዎች ከጥቂት ጊዜ በኋላ ከሚሰሩት በላይ የሚከፈላቸው አይነት ሰዎች ናቸው። ጥሩ ኔትወርክ አላቸው፣ ጥሩ skill አላቸው። በጣም በአጭር ጊዜ ውስጥ stable የሆነ financial environment መፍጠር የሚችሉ ሰዎች ናቸው። So organized plan የሚለው ሀሳብ ስር እነዚህን ሁሉ ነገሮች ያነሳል። ቀጣይ መጽሐፉ የሚያነሳው ሰባተኛው ባህሪ is decision ወይም ደግሞ የመወሰን አቅም። ለምንድን ነው በቢዝነስ ዓለም ውስጥ ከተማረው ሰው ይልቅ ያልተማረው win የሚያደርገው? ለምንድን ነው PhD ያለው፣ ማስተርስ ያለው፣ በ business administration ሰው እውቀት ኖሮት፣ PhD ኖሮት ከሱ በላይ ግን ነጋዴው ነው win እያደረገ ያለው? ለምንድን ነው ካላችሁት መጽሐፉን because አለመማር ደፋር ያደርጋል። ከአለመማር የሚመጣው ድፍረት decision make እንድታደርጉ አቅም ይሰጣችሁ። ጸሐፊው አንድ ሰው more አንድ ነገር እያወቀ ሲመጣ፣ more information እያገኘ ሲመጣ ጥሩውን ነገር ብቻ አይደለም risk ኡንም understand እያደረገ ይመጣል። ግን በቢዝነስ ዓለም ላይ win የሚያደርጉ ሰዎች ምን አይነት ሰዎች ናቸው ካላችሁት መጽሐፉን እነዚህ ሰዎች ቶሎ ውሳኔ ይወስናሉ፣ ግን ውሳኔያቸውን ለመቀየር ይዘገያሉ። Instant የሆነ decision make ያደርጋሉ፣ ያንን ውሳኔ ለመቀየር ግን ይዘገያሉ። ግን አብዛኛው ሰው ምን አይነት ሰው ነው ካላችሁት አንድ ነገር ለመወሰን ይዘገያል፣ ከወሰነ በኋላ ሀሳቡን ለመቀየር ይፈጥናል። Inverse ነው። እነዚህኞቹ ሀሳብ ከመጣላቸው ቶሎ ይፈጥናሉ። እነዛኞቹ ደግሞ ሀሳብ ሲመጣላቸው ቁጭ ብዬ ላስብ ይላሉ። እነዚህኞቹ ሀሳብ ከወሰኑ በኋላ ሀሳቡን ለመቀየር ይዘገያሉ። እነዚህ ደግሞ አስበው ሀሳቡን ወደ ምድር ካወረዱት በኋላ የሆነ ከባድ የሆነ challenge ሲመጣ ቶሎ ሀሳባቸውን ይቀይራሉ። If you wanna make something business world, in finance world ገብታችሁ የሆነ ነገር accumulate ማድረግ ከፈለጋችሁ ትልቁ የሚያስፈልጋችሁ skill ጸሐፊው የሚናገረው ነገር make instant decision። Grant Cardone 10X የሚል መጽሐፍ አለው። እዛ መጽሐፍ ላይ አንድ ነገር ለመስራት፣ ለምሳሌ ጂም ለመግባት ካሰብኩ፣ ስለዚህ ነገር በእኔ ማውራት በእኔ አያምርም፣ ግን ጂም ለመግባት ካሰብኩ ይላል፣ ጂም ገብቼ ዛሬ ጂም ገብቼ ልስራ ብዬ ከወሰንኩ አይምሮዬ ቶሎ ወደ action ካልገባ አንድ ቀን 2 ቀን ከሰጠሁት ማልሰራበት ምክንያት ይመጣል። ጠዋት በዛ ሰዓት እየወጣ ማታ ጊዜ ከየት ታገኛለህ? Excuse ይመጣል። So እንደዚህ አይነት excuse ኦች አይምሯችንን ወደ ስራ እንዳንገባ እንዳያደርጉን immediate የሆነ ውሳኔ እንወስን። መወሰን ብቻ አይደለም። ስምንተኛው persistence ነው። እስኪሳካ ድረስ ለመጽናት ሞክር። ቶሎ ይወስናሉ፣ ውሳኔያቸውን ለመቀየር ይዘገያሉ ያልኳቸው ነው። ይወስናሉ፣ ባለ በሌላ አቅማቸው hit ለማድረግ ይሞክራሉ። ይህን ይሞክራሉ፣ ካልሆነ በሌላኛው፣ ካልሆነ በዚህኛው፣ ካልሆነ በዛኛው መንገድ እስኪሳካ ድረስ ይሞክራሉ። ብዙ ነገሮችን ሞክረው አልሆን ሲል ነው ውሳኔያቸውን የሚቀይሩት። Logical የሆነ ጥያቄ እንጠይቃችሁ። አንድ ሰው ሳያስብ መወሰን አለበት እያለ ነው ማለት ነው ጸሐፊው። Because አንድ ነገር እንደመጣላችሁ የምትወስኑ ከሆነ በጣም risk አለው አይደል? ግን yes, still የእነሱ ባህሪ ነው። Still አንድ ሀሳብ ከመጣላቸው አይቆዩበትም፣ ቶሎ action ይወስዳሉ። So እነዚህ ሰዎች እንዴት ነው ያሰቡት ነገር ልክ መሆኑን አለመሆኑን የሚያጣሩት ካላችሁ ዘጠነኛው ይቀጥላል፣ which is my favorite part, mastermind group ወይም ደግሞ የብሩህ አእምሮ ስብስብ። Mastermind ማለት ተመሳሳይ ዓላማ፣ ተመሳሳይ ግብ ያላቸው ሰዎች ስለ አንድ ሀሳብ ለማውራት የሚሰበሰቡበት group ነው። ዓላማቸው ተመሳሳይ ነው፣ ግባቸው ተመሳሳይ ነው። ግን ያላቸው experience የተለያየ ነው፣ ያላቸው እውቀት የተለያየ ነው፣ ያላቸው አመለካከት የተለያየ ነው። እነዚህ ሰዎች ተሰብስበው ስለ አንድ ሀሳብ ለማውራት የሚሰበሰቡበት group is called mastermind group። ፊልም ላይ አይታችኋል ብዬ አስባለሁ። አንድ ትልቅ businessman ለመወሰን ከመምጣቱ በፊት ረጅም ጠረጴዛ አለ። ረጅም ጠረጴዛ ውስጥ በጣም የተለያዩ ሰዎች አሉ፣ የተለያዩ የተማሩ ትልቅ ሰዎች አሉ። ሰውየው ቁጭ ይላል፣ እንዲህ አስቤያለሁ፣ ምን ታስባላችሁ ይላል። ሁሉም ግባቸው ይህንን company build ማድረግ ነው፣ ለዚህ company አስተዋጽኦ መስራት ነው። አላማቸው ተመሳሳይ ነው። ግን ሁሉም የተለያየ እውቀት አለው። አንዳንዱ ከህግ አንጻር ያወራቸዋል፣ አንዳንዱ ከ accounting አንጻር፣ አንዳንዱ ከ marketing አንጻር፣ አንዳንዱ ከ corporate structure አንጻር። ሁሉም ሰው ካለው experience አንጻር ሀሳቡን ያጎላ ያጎላ ያጎላውና ሰውየው ድንገት የመጣለትን ሀሳብ አስፍቶት ቶሎ ውሳኔ make ያደርጋል። So የትኛውም ኢንዱስትሪ ላይ succeed ያደረጉ ሰዎች ይላል ጸሐፊው they have their own mastermind group፣ mastermind group አላቸው። So in finance world, in business world ገብታችሁ succeed ማድረግ ከፈለጋችሁ የራሳችሁ mastermind group found አድርጉ። Accounting የሚማር ጓደኛ ካላችሁ he can be mastermind group። Sales ላይ የሚሰራ ጓደኛ ካላችሁ፣ መጽሐፍ የሚያነብ ጓደኛ ካላችሁ family mastermind መሆን ይችላል። የተለያየ experience ያላቸውን ሰዎች ሰብስባችሁ ሀሳባችሁን አውራችሁ፣ ግን make sure እነዚህ ሰዎች የሚረዷችሁ ሰዎች፣ አላማቸው እናንተን support ማድረግ የሆነ በቀልድ ወይም ደግሞ በሾርኔ እናንተን ወቅቶ ማስቀረት ሳይሆን እንዴት ነው ይህ ልጅ ልንረዳው የምንችለው የሚል mentality ያላቸውን ሰዎች ሰብስቡና ከእነሱ ጋር ለማውራት። ገንዘብ ካላችሁ፣ እጃችሁ ላይ ብር ካለ እነዚህ የሚረዷችሁ፣ consult የሚያደርጓችሁ ብዙ ሰዎች አሉ። ከፍላችሁ እንደው የምታመጧቸው ሰዎች የተሻሉ ናቸው፣ ልምድ አላቸው። በ accounting፣ በ marketing፣ በ HR፣ በ investing፣ በተለያየ ሴክተር ላይ ሰዎችን ሰብስባችሁ ሀሳባችሁን አውራችሁ ሀሳባችሁ እንዳይቆይ እንዳይሻግት እነሱን አውርታችሁ instant የሆነ decision make አድርጉ። መወሰን ብቻ አይደለም፣ ያ ነገር እስኪሳካ ድረስ እስከ መጨረሻ ለመጽናት ሞክሩ። ይህም ብሎ 10ኛው ይቀጥላል። 10ኛው is the mystery of sex transmutation ይላል። ከ sexual ነገር ጋር የሚገናኝ ሀሳብ ያወራል። እዚህ ላይ ብዙ ባልቆይ ደስ ይለኛል፣ ግን መጽሐፉ ትኩረት አድርጎ ስለሚያወራ ትንሽ ነገር ልበላችሁ። እዚህ ዓለም ላይ ይላል ጸሐፊው፣ ቢዝነስ ላይ ብቻ አይደለም፣ በሃይማኖት የሚበሉት በምንም ሴክተር ላይ ማንም ሰው ከተሳካለት የሚሳካለት፣ ከወደቀ የሚወድቀው፣ እዛው ከቀረ ፈዞም ከቀረ ፈዞ የሚቀርበት አንድ ትልቅ ምክንያት ቢኖር is what we call our sexual feeling። Sexual feeling is the most powerful force in the entire universe። ምናልባት በጣም ብዙ ቢዝነሶች ለምን ተሳካላቸው ብትሉ የተሳካላቸው reason ምናልባት ይህንን force የሚቀሰቅስ ወይም ይህን feeling የሚቀሰቅስ አይነት ስራ ስለሚሰሩ ነው። በጣም ብዙ ሙዚቃዎች ለምንድነው succeed ያደረጉት ካላችሁ አብዛኞቹ ይህንን target ያደረገ ስራ እየሰሩ ነው። በጣም ብዙ ሰዎች ለምንድን ነው ፋይናንስ ዓለም ውስጥ ገብቶ strongly እየቀጠሉ ያሉት፣ persistent እየሆኑ ያሉት ካላችሁ አብዛኞቹ ይህን ስሜት ስለሚጠቀሙ ነው። ጸሐፊው ሰዎች እዚህ ዓለም ላይ ቶሎ respond የሚሰጡት ወይም ደግሞ ፈጣን የሆነ ምላሽ የሚሰጧቸው በጣም ብዙ ስሜቶች አሉ ይላል። ከነዛም መሃል የመጀመሪያው ፍቅር ነው። ሌላኛው ገንዘብ የማግኘት ፍላጎትና እውቅና የማግኘት ፍላጎት፣ ሙዚቃ፣ አልኮሆል፣ የተቃራኒ ጾታ ጓደኝነት፣ በህብረት መስራት ወይም ደግሞ team work፣ ከምትወዱት ሰው ጋር፣ admire ከምታደርጉት ሰው ጋር የተለያዩ ስራዎችን መስራት። እሱ ብቻ አይደለም፣ ፍርሃት የሚባለውም ነገር ሁላችንም react የምናደርገው feeling ነው። ምናልባት የ procrastination ችግር ካለብን፣ ስራን ለነገ ለነገ እያላችሁ የምትቸገሩ ሰዎች ካላችሁ ከእነዚህ ስሜቶች አንዱን address የሚያደርግ ጎል አውጡ። እነዚህ ስሜቶች ቶሎ reactive እንድታደርጉ፣ ቶሎ ውሳኔ እንድትወስኑ ያደርጋችኋል። ግን ይላል ጸሐፊው እነዚህን ሁሉ ጨምቃችኋቸው ብትደምሯቸው sexual feeling የሚባለውን ነገር አይስተካከሉትም። Because sexual feeling is the most powerful force in the entire universe። So in business world እንዴት ነው ይህንን መጠቀም የምንችለው ካላችሁት ጸሐፊው አንድ ሰው ይላል አብዛኞቻችን ስለ sexual feeling የሚባለው ነገር ሰውነታችን ሲመጣ፣ እንደ stimulus ሲመጣ ወደሆነ action ብቻ ስለምንወስደው ጊዜያዊ feeling ብቻ ሆኖ ያልፋል። ግን ይህንን feeling እስከሆነ ጊዜ ድረስ suppress ማድረግ ከቻልነው፣ እስከሆነ ጊዜ ድረስ under control አድርገን ይህንን feeling ወደ ቢዝነስ፣ ወደ ፋይናንስ፣ ወደ creativity ካመጣነው it is the most creative force in the entire universe ይላችኋል። እንግዲህ ትንሽ comfortable ስለማያደርግ ስለዚህ ነገር ማውራት እንድታነቡት recommend ላርጋችሁ። ግን ቀለል አድርጌ እንደ ምሳሌ ለመስጠት፣ ለምሳሌ የሆነ ሰው ቢያናድዳችሁ፣ ያላችሁበትን የ finance status አይቶ በዛ mood ቢይዝባችሁ፣ ያ ነገር ቢያበሳጫችሁ፣ ተናዳችሁ ሰውየው መምታት አንድ ነገር ነው። ጊዜያዊ action መውሰድ ማለት እሱ። ያችን ንዴት ይዛችሁ ግን ቤት ገብታችሁ research መስራት፣ በዛ እልህ ያንን እልህ energy ውን ወስዳችሁ ወደ ስራ ካመጣችሁት ከሌላው ጊዜ ይልቅ በጣም powerful በሆነ መንገድ መስራት ትችላላችሁ። ረጅም ጊዜ focus ማድረግ ትችላላችሁ። ያ እልህ more most likely successful እንድትሆኑ drive ያደርጋችሁ። So ጸሐፊው ስለ sexual ነገር ሲያወራ እሱን ነው የሚያወራው። ይህን sexual energy ወደ ሆነ action ከምትወስዱት ያዙትና እስከሆነ ጊዜ ድረስ ቆዩ። በቆያችሁ ቁጥር creative የሆነ force boost እንደሚያደርግ ወይም ደግሞ creative የሆነ force መጠቀም እንደምትችሉ መጽሐፉ ይናገራል ይላል። ጥናት ካደረጋቸው ሰዎች ይህንን energy positively የተጠቀሙ ሰዎች እንዴት ትለያለህ ካላችሁ፣ ለ sexual energy ምላሽ የሰጡ ሰዎች ባለባበሳቸው ታውቃቸዋላችሁ፣ በሚቀቡት ሽቶ፣ በ action ኣቸው፣ ከ relationship ወይም ከሴቶች ጋር ወይም ከወንዶች ጋር ካላቸው interaction ልትለዩቸው ትችላላችሁ። Because ይህንን feeling የተጠቀመ ሰው most likely ዘናጭ ነው። Most likely የሆነ environment ውስጥ ሲገባ አነጋገሩ ይቀየራል። Positively respond አድርጓል። ይህን energy ያዙትና ወደ ቢዝነስ አለም ነው፣ most likely you will succeed። ለዚህ ነው አብዛኛው ሰው ከ40 ዓመት በኋላ strong የሆነ business found የሚያደርገው። ከዛ ዓመት በኋላ ይህን energy ትንሽ control የሚያደርግበትን ability develop እያደረገ ይመጣል። ምናልባት 20 ዓመት ወጣት ካለው እኩል energy ው ላይሆን፣ አቅሙ በዛ ልክ ላይሆን ይችላል፣ ግን ከ20 ዓመት ወጣት በላይ መስራት ይችላል። ለምን? Because ይሄኛው ትንሽ ያልተረጋጋ sexual ነገር አለው፣ ያኛው ከብዙ ነገር አንጻር የተረጋጋ plus under control የሆነ sexual feeling አለው። Sexual transmutation 10ኛ የሚያወራው ሀሳብ ነው። 12 እና 13ን ልዝለል፣ ማን ነው፣ 11 እና 12ን ልዝለላችሁ፣ subconscious mind እና brain የሚሉትን ሀሳቦች፣ because faith እና autosuggestion ከሚሉት ሀሳቦች ጋር ይመሳሰላል። ሀሳብ መድገም ስለሆነ እዛ ላይ አልቆይ። የመጨረሻውን 13ኛ ልቀጥል። የመጨረሻው 13ኛ intuition የሚለው ሀሳብ ነው፣ ወይም ደግሞ የውስጥ ድምፅ የሚል ሀሳብ አለ። ጸሐፊው ስለዚህ ነገር ሲያወራ እነዚህ ድምፆች ከየት እንደሚመጡ ባናቅም፣ ከየትኛው አእምሮ ክፍል እንደሚመጡ ባናቅም፣ እንዴት እንደሚመጡ፣ ለምን እንደሚመጡ ባናቅም፣ ግን የውስጥ ድምፅ፣ ደመነፍስ፣ intuition፣ ውስጤ ነገረኝ፣ ትንሽ አልተመቸኝ፣ ይሆን ጫን ጫን አለኝ ብዬ ሳውራችሁ ይላል ጸሐፊው፣ ስለዚህ ነገር አዲስ እንደማይሆንባችሁ እርግጠኛ ነኝ ይላል። Because ሁላችንም at some point experience አድርገናል። So ይቺ intuition የምትባለው voice is the most powerful voice ይላል ጸሐፊው። ሁላችንም ተሰጥቶናል። Most of the time ደግሞ precise የሆኑ voice ኦች ስለሚኖሩት የውስጥ ድምፃችሁን ለመስማት ሞክሩ ይላል። የትኛውም investor yes rational የሆነ ጥያቄ ይጠይቃችኋል፣ ግን ከ rational ጥያቄው እኩል የውስጥ ድምፁን ያደምጣል፣ intuition ኑ። Intuition የሚባለውን voice ለመጠቀም ሞክሩ ይላል ጸሐፊው። ተረጋግታችሁ የውስጥ ድምፃችሁን ለመስማት ሞክሩ። የእናንተን አላቅም፣ ግን ጨነቀኝ ብሎ ከመኪና አደጋ የተረፉ በጣም ብዙ ሰዎች ያውቃሉ። Mother ከቤት አትውጡ እያለቻችሁ ወጥታችሁ ምንድነው happen የሚያደርገው? Intuition voice ማለት እሱ ነው። የድሮ ሰው የውስጥ ድምፁን ያደምጣል። Intuition የሚባለውን ነገር ተጠቀሙት። የትኛው ቢዝነስ ውስጥ ልግባ፣ የትኛው ውስጥ ልቆይ፣ የትኛው ውስጥ እንትን ልበል፣ it is the most powerful force። እነዚህን መጠቀም ከቻልን የትኛውም የቢዝነስ ዓለም ውስጥ succeed ማድረግ እንችላለን።
Think and Grow Rich የመጨረሻ part። የአብዛኛው ሰው ጠላት የውሳኔ ሰው አለመሆን፣ ጥርጣሬና የፍርሃት ስሜቶች ናቸው። ከነዚህ ሶስቱ የአንደኛው ምልክት የታየበት ሰው በጊዜ ሂደት አንዱ አንዱን እየወለደ ይቆጣጠሩታል። በዚህ ዓለም ላይ ሰዎች ስድስት ታላላቅ ፍርሃቶች አሏቸው ይለናል። በእነዚህ ፍርሃት ውስጥ ያለ ሰው አፍ አውጥቶ ነኝ ባይልም ግን ምልክቶቹን በቀላሉ መለየት ይቻላል። እሺ፣ የመጀመሪያው ፍርሃት fear of poverty ወይም የድህነት ፍርሃት። ይህ ፍርሃት አብዛኛውን ጊዜ ከ financial status ጋር የተያያዘ ሲሆን ምልክቶቹም ገና ሳይጀምሩ መድከም፣ በሰዎች አስተያየት ቶሎ ሀሳብ መቀያየር፣ ለውድቀት excuse ማምጣት፣ እርሱ ከጠፋ ደግሞ የሚወቀስ ሰው መፈለግ፣ procrastination፣ ስራ ለነገ ማለት፣ የሰዎችን አቃቂር መፈለግ። እነዚህ ሰዎች የራሳቸውን ድክመት ለመሸፈን በሰው ላይ ያለ ችግር በመፈለግ የሚገሉት ጊዜ ይላል ናፖሊዮን ከራሳቸው አልፎ የሌላውን ችግር የሚፈቱበት ነው። ግን obviously አያደርጉት። ለምን? የራሳቸው ፈጠራ ነው። ወላጅ ልጁን እንደሚጠብቅ ራሳቸው የፈጠሩትን ውሸት እንኳን ቢሆን protect ያደርጉታል። ሁለተኛው የወቀሳ ፍርሃት ወይም fear of criticism። ምልክቶቹ የመጀመሪያው self consciousness ነው። እነዚህ ሰዎች በእንደዚህ አይነት ሁኔታ ውስጥ ሲሆኑ ከንፈራቸው የሚደርቅ፣ ምራቅ የሚያስቸግራቸው፣ አንዳንዴ ሰዓታቸው even የልብ ትርታቸው የሚያስቸግራቸው ሰዎች ናቸው። Lack of voice control፣ የማስታወስ ችግር፣ የውሳኔ ሰው አለመሆን።
ነገሮችን ሳይረዱ መስማማት፣ የሰውን ቀልብ ለመሳብ ትልልቅ ቃላትን ለመጠቀም መሞከር፣ ከልክ በላይ ገንዘብ ማባከን፣ በተለይም ኃላፊነትን ከመፍራት በራስ ሀሳብ ላይ confidence ማጣት፣ እንዲሁም የአእምሮና የሰውነት ዝለት ይታይባቸዋል። ሶስተኛው የጤና ማጣት ፍርሃት። ይህ ፍርሃት አብዛኛውን ጊዜ ከሰው በሚወራ ነገር ይጀምርና ውሎ አድሮ ወደ hypochondria ወይም ወደ imaginary illness፣ በምናብ ወደሚፈጠር በሽታ ይቀየራል። ምልክቶቹም ለራስ ማዘንና እንዲታዘንልን መፈለግ፣ የችግሩን ምንጭ ቀጥታ ከመፍታት በተለያዩ አደንዛዥ እጾች መሸፈን፣ ስለ በሽታው ከሚገባው በላይ ጥናት ማድረግ። ብዙ ጊዜ ይህ ፍርሃት ከ fear of poverty ጋር ስለሚገናኝ ሰዎች መያዛቸውን ስላላወቁት በሽታ መታከሚያ ሲጨነቁ ይታያል። አራተኛ፣ የሚወዱትን ሰው የማጣት ፍርሃት። መጽሐፉ በዋናነት ስለ ተቃራኒ ጾታ relationship ትኩረት የሚያደርግ ሲሆን ይህ ፍርሃት አብዛኛውን ጊዜ የሚስተዋለው ከዚህ በፊት የቅርብ ሰው ወይም የጓደኛም ፍቅረኛ በተመኙ ሰዎች ላይ ነው ይለናል። ወንዶች ላይ የሚታይ ቢሆንም ብዙ ጊዜ ግን በሴቶች ላይ ይስተዋላል። ምልክቶቹም ቅናት፣ በትንሽ ስህተት ቦግ ማለት፣ ራስን አለመቆጣጠር፣ ብስጭትና አለመጽናት ናቸው። አምስተኛው የዕድሜ መግፋት ፍርሃትና ስድስተኛው የሞት ፍርሃት ናቸው። ናፖሊዮን ይህም ብሎ በተለይም ከዚህችኛው እርሾ ተጠበቁ ይለናል። ከ negative influence ወይም ጥሩ ባልሆነ መንገድ ከሚቀርጹ ሰዎች እንድንለይ አስምሮ ይነግረናል። Because እስካሁን ያወራነውን ነገር በዜሮ ማባዛት የሚችል ብቸኛ አቅም ቢኖር ይሄኛው ነው።
So Think and Grow Rich የሚለው መጽሐፍ እኔ እንደዚህ አይቼዋለሁ። ምናልባት ስለ መጽሐፉ ያላችሁን አስተያየት comment ላይ ጻፉልኝ። ቀጣይ በአዲስ ቪዲዮ እንገናኛለን ብዬ አስባለሁ። በድጋሚ አዲስ ከሆናችሁ subscribe እንዲሁም የደወል ምልክት መጫን ቤተሰብ መሆን ትችላላችሁ። ቀጣይ በአዲስ ቪዲዮ እንገናኝ። Nagaatti bulaa።